ማብራሪያም ከሆነ ሰጠሽው access ሽ ምንድን ነው? የቲክቶክ ነው የምንድን ነው?
የቲክቶክ ለእኔ ሆኖ መጠቀም እንድችል።
Username እና password የሰጠሽው?
Yeah.
እሺ፣ ሌላ ቦታ ከዚህ በኋላ ለሌላ ሰዎችም access ሰጥቻለሁ ብላ የተናገረችበት ቪዲዮ ካለ እሱን ትይዛላችሁ። እዚህ ጋር ለዮኒ ብቻ ነው የሰጠሁት ካለች እና ሌላ ቦታ ገብታ ለከሌም ሰጥቻለሁ access ምናምን ካለች ይህን ትመዘግባላችሁ እናንተ። ለመጨረሻ ጊዜ ዮኒ ስንት ነው ለአንቺ transfer አድርጎ የሰጠሽ?
ከወራቶች በፊት ስለነበር actually ረስቼዋለሁ። I think 5,000።
$5,000?
Yeah, እንደዛ ነገር።
እሺ፣ ስልክሽን ልክ እንደ ዮኒ እንዳደረገው setting ላይ ገብተሽ ልታሳይን ትችያለሽ?
በዚህኛው በገባሁበት ስልኬ ነው ያለው ቲክቶክ።
ሌላ ስልክ የለሽም?
ሌላኛው ስልኬ ሌላኛው account ነው ያለው።
እሺ፣ አሁን የአንቺ ገንዘብ የተዘረፈው ስለዚህ ማሳየት አትችይም ማለት ነው።
ለ information ከፈለግ ሌላኛውን account ኤ ማሳየት እችላለሁ። ችግር የለውም።
Login ማድረግ ትችላለች። ከዛኛው account ቷ ላይ፣ ከዛኛው phone ላይ login ማድረግ ትችላለች።
ከሁለተኛው
ያላደረኩበት የራሴ ምክንያት አለ።
ሁለት ስልክ አለሽ አይደል? ሁለት ስልክ አለሽ።
ሁለት ስልክ አለኝ። በዚህኛው የምጠቀመው የኛውን ብቻ ነው። ሌላ ነገር login ማድረግ አልፈልግም።
ሁለት ስልክ ካለሽ ይሄኛውን ስልክሽን ሁለተኛውን ስልክ ሁለተኛው ስልክሽ ላይ በዚህኛው account መግባት አትችይም እንዴ? ትችያለሽ እኮ።
አልፈለኩም። ለምን የተለያዩ device የገባብኝ ስለነበረ ይህን ሰሞን እነሱን delete አድርጌ አውጥቼ ይህንን ብቻ ነው የፈለኩት፣ ለራሴ የፈልገው ነው።
ስለዚህ login ብለሽ መግባት አትችይም?
ሌላ device አንድ add እንዲሆን አልፈለኩም።
No፣ አልፈለኩም፣ ተይው፣ አልፈለኩም ምን ማድረግልንም። አሁን እውነታው እንዲወጣ ከሆነ ባለሽ
በዛኛው እንችላለሁ አልኩ።
እኮ ይሄኛውን አይደለም፣ በዛኛው ስልክሽ ቲክቶክሽ ላይ ሄለን ወርቅዬ በሚለው ስንት ነው follower ኦችሽ እዚህ ጋር የሚታዩት? 335 የሚለው ላይ login ብለሽ ግቢ።
ልስጥህ፣ ትውጣ፣ በዛኛው ትምጣ፣ ይሄኛውን ተያዘው በእጇ።
አንዴ።
Okay.
ለ information ከፈለገ አልኩ ካሜራ አብርቼ በዚህኛው ስልኬ አድርጌ
አውራ እሷ እያወራች አልነበረም። አንተ Mute አድርግና እንነጋገር።
አንተ እያወራን የገባው አይደለም።
አንዴ አንዴ ቆይ አንዴ። እንደዚህ አሁን ጥቃቅንና አነስተኛ ነገሮችን ነጥቦችን እያገናኘን እያገናኘን ካልሆነ ይሄ የቲክቶክ ላይ የለመዳችሁት የዕውር ድንግዝ ውይይት ነው የሚሆነው። ከበደ የሚባለው ሰውዬ ይገባል፣ ይበጠብጣል፣ ከአጀንዳ ውጭ ይገባል፣ then እውነታው ይዳፈናል። እውነታውን ማወቅ ከፈለጋችሁ ፍርድ ለእናንተ ነው የምሰጣችሁ። እዚህ አድማጭ ተመልካቾች ያላችሁ ጥቃቅን የምትባለዋን dot ኦቹን አገናኟቸው፣ ነጥቦችን አገናኙ። የሚናቅ መረጃ የለም። ስለዚህ አሁን ያን ማድረግ ትችያለሽ። ልክ ዮኒ ቶሮንቶ እንዳደረገው login ብለሽ ልትገቢልኝ ትችያለሽ።
ይኸውልህ ዮኒ እያልኩ ያለሁት ቴዲ እችላለሁ፣ ነገር ግን ሌላ device add እንደሆን አልፈለኩም እዚህ account ኤ።
ለዛሬ አትችይም እንዴ? ለዛሬ add እንዲሆን
ምንም ማስተማመኛ የለኝም እና ሁሉ
ተረጋጋት በሉኝ። ሄለን መተሻል። Mute ነሽ፣ mute ነሽ። እየሰማሽን ከሆነ mute ነሽ። በነገራችሁ ላይ እያንዳንዱ delay ካለ፣ ማንገራገሮች ካሉ፣ ፈቃደኛ ለመሆን ነገር ካለ እናንተ smart ኦች ናችሁ። እያንዳንዱን ነጥብ አገናኙ። ስትገቡ የታዘባችሁትን ትፈርዳላችሁ። እያንዳንዱ ነገር ነጥብ ሆኖ ይመዘገባል። ስለዚህ ማንገራገር፣ defensive መሆን ምናምን እንደዚህ አይነት ነገሮችን please፣ ህዝብ ያደምጣል።
እሺ ቴዲ፣ እሷ እስክትገባ እኔ ያለኝን information share ላርግ፣ ከዛ እሷ መጠየቅ ትችላለህ። ከዛ በኋላ
አንዴ እሷን ጉዳይ ብጨርስ ደስ ይለኝ ነበር። ጫልትዬ ብትታገሽ።
አንተ የምትጠይቀው አንድ ላይ የተያያዘ ነው።
እሺ፣ ያንቺ ምንድን ነው?
Okay, so ከሄለን account ላይ ገብተን እዚህ ያገኘነው አንዳንድ information ኖች አሉ፣ ሲሰረቅ ስልኩ ማለት ነው። I mean
እመጣለሁ፣ ወደዛ እመጣለሁ። ችግር የለውም። Step አንዝለል፣ step አንዝለል please፣ ነገር ይበላሻል።
Okay.
የብዙ ምስኪኖች ሀቅ የተበላው እነዚህ step እየዘለሉ የሚቀላቅሉ ሰዎች ስለበዙ ነው። እና ያን አላደርግም እኔ። መስመራችንን ጠብቀን እንሂድ። ከዛ በቂ ደቂቃ ሰጥሻለሁ ጫልትዬ፣ ያለሽን ነገር ትዘረግፊያለሽ። አንቺ ብቻ መዝግቢ።
እሺ፣ አይ information ም አትስጪ ተብላለች እዚህና ለዛ ነው እየደወለች ያለችው። ለዛ ነው she's talking to someone else.
Then why would she need like ይሄን ታዲያ discussion ለምን ፈለገችው ታዲያ?
ይሄማ እውነቱ እንዲወጣና ስሟ ነፃ እንዲሆን።
ታዲያ እንዴት ነው እውነቱ የሚወጣው? እንዴት ነው ታዲያ? በምን በ guessing ነው የሚወጣው እውነቱ? በእጣ በመጣጣል ነው የሚወጣው? ካልተጠያየቅን እንዴት ነው የሚወጣው ታዲያ? I think ሌላ መንገድ አላችሁ እውነት ሊወጣበት የሚችልበት መንገድ ካልተጠያየቃችሁ።
እስክትመጣ ድረስ እሷን ጫልቱ ታውራና እንስማት። ምንም ችግር የለም። እኔ ማንም እኮ ቢያወራ ሞጣንም ማስገባው ይምጣ። ማንም like ሀቅ አለ የሚሉትን ነገር ይምጡና ያስረዱ። I wanna hear them። እኔ እኮ አሁን
እኔ ማንም ይምጣ፣ እኔ ማንም ይምጣ፣ እኔ ግን በክብሬ አልደራደርም። ማንም አክብሬ አስገብቼ I need like ተመሳሳዩን respect እፈልጋለሁ። ካላከበርከኝ እኔ ዘርጥጬ ነው ማባረር። እኔ ክብር እፈልጋለሁ። እኔ በክብሬ የምደራደር ልጅ አይደለሁም። So እንዴት መምራት እንዳለብኝ አትንገሩኝ። As long as የሚገቡ ሰዎች ጨዋ እስከሆኑ ድረስ I'm fine። ግን እኔ ይሄ disrespect የሆኑ ንግግሮች ከሆኑ እናንተም ያ እንዲደርስባችሁ አልፈልግም፣ እኔም ያ እንዲደርስብኝ አልፈልግም። ለዛ ነው። እሺ ቀጥይ ጫልቱ።
እዚህ ላይ እኮ ማንም disrespect የተናገረ የለም።
አንቺን አይደለም፣ የሚገቡ ሰዎች mute አላደርግም ስላሉ ነው። እሺ ጫልቱ ቀጥይ።
አይ አንድ ሰው ስለተናገረ ሁላችንም ባንነጋገር ጥሩ ነው።
ለአንቺ አይደለም።
So እዚህ ላይ ለሁሉም ነገር መናገር የሚፈልገው January 25 ላይ 22 22 34 22 ሰዓት with 34 minute ሄለን የጠፋባት ብር ነበረ።
መቼ ነው ቀኑ? መቼ ነው?
እና እሱ ላይ ገብተን ስናይ January 25 22
ቀኑ መቼ ነው? January
I don't know, January 25, January 25 4 ደቂቃ and then until January 26 የተወሰደው ማለት ነው within 3 hours.
Within 3
Yeah, January 26, yes. እና account ኡን ገብተን አይተን ወደ 30 account ኦች ነው የተከፈቱት እና 30 account ኦቹ እያንዳንዱ account አንዳንድ ሺህ followers አለው። ዜሮ ያ account ደግሞ follow የሚያደርገው ማንም ሰው የለውም። 00 ይላል። Follower ኡ ግን አንዳንድ ሺህ አለው። እሱን አይተን ገባን። ከዛ በኋላ account ኡን ለማየት እንዴት አድርጎ የወጣው የሚለውን ሁለት device አግኝተናል። አንደኛው ኮምፒውተር device ነው። የኮምፒውተር ስሙ Firefox ይባላል። Firefox። And then ሁለተኛው ስልክ ነው፣ የጉግል G011A የተጠቀሙበት ስልክ ማለት ነው። እና you can go ahead. I'll be there. Yeah. So Google G0118 የሚለውን አይታችሁ ከሆነ እዚህ እኔ ማንንም ጀጅ ለማድረግ አይደለም። 5.5% የሚጠቀሙት ሰዎች ካናዳ የሚጠቀሙ ሰዎች ነው። Sorry guys, I have to say it. I'm not እኔ ዮኒ ካናዳ ስለሚኖር አይደለም። ይሄ ስልክ ግን እሷ ስትመጣ ፎቶን ታሳያችኋለች። Everything እኛ ያገኘነው ልከንላታል። እሷ ጋር አለ። ሄለን 53,882 ከ60 ሳንቲም ዶላር።
አንዴ አንዴ፣ ለምንድን ነው የማታስገቡኝ ትላለች ሄለን። Invitation ልኬልሻለሁ።
ብዙ ጻፍከው
ሙሉ ስለሆነ ቆየን መላክ አልቻለም። ለዛ ነው።
Okay እሺ።
So የጠፋባት account ዶላር 53,882 ከ60 ሳንቲም ነው። በ coin ሲቆጠር 5,131,666 ነው። ይሄንን እንትን ብለን ቲክቶክ ደውለን ማንንም ማግኘት አልቻልንም። ኢሜል ልከን ግን IT ያሉት እዚህ ያሉት IT ዎች ገብተው receipt ኦች አግኝተናል። ከ receipt ኦቹ አንዱ እሷ account ቷ የምትጠቀመው በዱባይ ስለሆነ VPN coin ኡ so አንድ ሰው ብቻ ነው account ቷ ውስጥ እንደ አድርገውና ሄለን እዚህ ምድር ላይ ባትኖር እንደ ሄለን ገብቶ ቲክቶክ የእሷ account ውስጥ ገብቶ post አርጎ delete አርጎ live የሚገባ የሚችለው አንድ ሰው ነው። እሱም user name ን እና password ኡን ያለው ዮኒ ብቻ ነው።
እሺ ቆይ እዛ ጋር ያዥልኝ አንዴ።
እሺ።
I think አንዳንዶቻችሁ ከአቅማችሁ በላይ ነው comment ላይ ያላችሁ።
መጥቻለሁ።
System ኡ እንዴት እንደሚሰራ አልገባችሁ መሰለኝ። ካልገባችሁ ተረዱ። ትቸኩላላችሁ። አንዳንዶቻችሁ comment ላይ ያላችሁ።
That's fine, it's okay። እኔ ያለኝ ልናገርና information ኑን በሙሉ ሄለን ሰጥቻታለሁ።
ያንቺ ይጠቅመናል።
I know, so I can share what I have, share ላድርግና
እሱ አይደለም። ቆይ እናትዬ፣ አሁን እኔ point ኤ ገንዘቡ የወጣው በ gift መልክ ነው አይደል?
አይደል? አዎ፣ በ gift መልክ ነው። So እዚህ ላይ clarify ማድረግ የምፈልገው አንድ ነገር አለ። So PayPal ላይ እንትኑ ወጥቷል። ዮኒ አልነበረበትም። ሌላ ሰውም ገብቶበታል። ከ PayPal ኡ ጋር ምንም የሚገናኘው ነገር የለም።
PayPal አላልኩም እኮ እኔ።
አይ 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 no፣ አንተ እንዳልከው እኔ መናገር ስለምፈልግ ነው። አንተም ስማኛ።
አንዴ mute አድርጊ፣ mute አድርጊ፣ አንዴ ቆይ mute አድርጊ እናትዬ፣ አንዴ case ኡን ላስረዳቸው ለአድማጭ ተመልካቾችና ውሸት ከሆነ ውሸት ነው በሉኝ በተረጋጋ መንፈስ። 54,000 ወይም 53,000 whatever የተሰረቀው በ gift ስም ነው፣ በ PayPal አይደለም። በ PayPal አለመሆኑን በምን አወቅ ካላችሁ እዛ ላይ account ቷ ላይ ያላት balance ኡ ወደ coin ተቀይሮ አስቀድሞ በተፈጠሩ የ fake account ኦች gift ነው የተሰጠው። ውሸት ነው እውነት ነው? እውነት ነው አይደል? በ gift መልክ ነው የተሰጠው።
ትክክል፣ በ gift ነው የተሰጠው።
Okay። አሁን የኔ point ቅድም ያልገባችሁ እነዚህ የተከፈቱ የ fake account ኦችን ነጥቦችን አገናኝቴ ለማወቅ ነበር እየሄድኩ የነበረው። Interrupt ባታደርጉ።
No፣ አንተ የርክ ያለበት እኮ ገብቶ ነው ዝም ያለው። It's okay.
አንዳንዱ
Happen ሆነ፣ sorry, happen ሆነ። አሁን let's move on። ገብቶኛል። አንተ የመጣበት የነበርከው ገብቶኛል። Messed up ሆነ፣ that's fine። So እኔም ደግሞ ልናገር።
ይሄን ነው፣ ቆይ እሰጥሻለሁ። አንዴ።
እሺ፣ እዚህ ጋር ቆይ ጫልቱ ከመናገርሽ በፊት ቴዲ እሺ ቴዲ፣ እሺ ቆይ አንዴ።
አንዴ ሄለን አንዴ።
ሞጣን የጠርቼው ነው የራስሽን ሰው ይዘሽ ነው ብለኛል አይደል? የሚያውቅ ሰው ስትለኝ እነ ሞጣ፣ እነ ጫልቱ፣ እነ ጆከር ካጠገቤ ስለነበር ይዤ መጥቻለሁ። So ሞጣ መግባት አለበት።
ችግር የለውም፣ አስገባዋለሁ።
እኮ መግባት አለበት።
ችግር የለውም። እኔ በጣም ጨዋ ነኝ።
ሄሉዬ ቆይ አንዴ እኔ ልናገርና ሞጣ ይግባ እናት።
I don't know፣ እኔ እናንተ ጋር ሲደርስ ለምን ጭቅጭቅ እንደሆነ አልገባኝም። እንዴት ዮኒን ሳናግረው ዝም እንዳለው እንደዛ ፈቃደኛ ትሆኑናላችሁ? Please።
እሺ።
አላስፈላጊ መንጫጫት የሆነ ነገር ለመደበቅ ነው ይላል። ይሄ ህዝብ እኮ ቀላል ህዝብ አይደለም። ባላስፈላጊነት ስትንጫጩ የሆነ ነገር ልታደናብሩ።
በነገራችን ላይ አላስፈላጊ አይደለም ቴዲ የምንንጫጫው፣ የምታወራውን ነገር እያሰመርክ የምናወራው ነገር አስፈላጊና
እሺ አንዴ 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 አንዴ። ስለዚህ መጠይቅሽን መልሽልኝ።
አላስፈላጊ አይደለም።
አንዴ አንዴ።
ጠይቀኝ እችላለሁ።
እስካሁን ከጠየኳችሁ ጥያቄ አንድም የማይረባ ጥያቄ የለም። የማይረባ መስሎ የታያችሁ እናንተ ናችሁ። አንድም የማይረባ መስሎ ስለታያችሁ ሊሆን ይችላል ወይ ሁለትም ደግሞ አላቅም። የሆነው ነው point ኤ። Mute ያላደረገ ሰው አለ። የኔ ነጥብ እነዚህ የተከፈቱ fake account ኦች የትኞቹ ናቸው? እነሱን ፈልጌ ማግኘት ነው። አነፍንፌ ተዋቸው። እዚህ ጋር comment የሚሰጡትን እዚህ ጋር ማክሰኞ account የከፈተ ሰው እዚህ ጋር ሰደበ አልሰደበ ምን ያውቃል? እዚህ ጋር so ገንዘቡ የወጣው በ gift መልክ ነው ከተባለ፣ ገንዘቡ የተሰጠው ለእነዚህ ለ fake account ኦች ናቸው ከተባለ፣ እነዚህ fake account እኔ አንድ ምሳሌ ንገረኝ ካልሽ ምናልባት ጠፋብኝ ብለሽ እንደገና ገንዘብ አስተባብረሽ ለመውሰድ አስበሽ ሊሆን ይችላል። ግምት ነው።
Okay፣ እንደዚህ አይነት ጥያቄ ከሆነ፣ በእውቀት ከሆነ የምንጠያየቀው እውቀት ያለበት ጥያቄ ጠይቀኝ። 34,000 ዶላር
እሱን አቁሚ። አንድ ጊዜ ሰጥሻለሁ። አሁን አላደርግም በይ።
ህዝብ እያየን ጥያቄና መልስ ሳይሆን
ይሄልሻ አደርጋለሁ አላደርግም በይ። ማድረግ ትችላለሽ ወይስ አትችይም?
እችላለሁ አልችልም የሚለውን ብቻ አይደለም የምመልስልህ። ለምንም ብዬ እየጠየኩ ነው የምመልስልህ። Point ይሄ የጠየከኝ ጥያቄ ከስረሽ 34,000 ዶላር ከስረሽ ከዛ ምንድን ነው የሚደረገው? ለራሴ ሰጥቼ ከዛስ ምንድን ነው point ኡ? አሁን እዚህ ጋር point ኡ ልትነግረኝ ትችላለህ?
እሺ፣ አንድ ሊሆን የሚችለው ነገር ልንገርሽ። ለምሳሌ እኔ 40,000 ዶላር በ account ያለ አስቀድሜ አራት አምስት የ fake account ኦች ከፍቻለሁ። Then ለእነዚህ ለ fake account ኦቼ gift ሰጠሁኝ። በ gift መልክ ገንዘቡን አወጣሁኝና ገንዘቤን ተዘረፍኩኝ ብዬ cost benefit analysis ሰርቼ ገንዘብ ሰብስቡልኝ ብዬ ሳስቤ ቢሆን።
Okay፣ በጣም ጥሩ ጥያቄ። እኔ ገንዘብ ሰብስቡልኝ ከምለው በላይ account ውስጥ የነበረው ብር በጣም ብዙ ነው።
I don't know፣ የተሰበሰበልሽ ምናልባት 70,000 ሊሆን ይችላል፣ የተወሰደብሽ 20,000 ሊሆን ይችላል። እሱን አይደለም እኮ ጥያቄ፣ ሊሆን የሚችለው መንገድ ነው የነገርኩሽ።
መረጃ ይዤ እኔ በመረጃ ነው ሁሉን ነገር የማወራው ቴዲ።
54,000 ዶላር በ coin ቀይሬ ለ fake ሰጥቼ እኔን የምከስረው አገኘው ቢባል 19 ሺህ ምናምን ነው። እሱንም receipt እዚህ ጋር አሳያቸዋለሁ። ያ ሰው ያደረገበት
ምን ያህል ሊሰበሰብልሽ እንደምትችይ ምን ታውቂያለሽ? 100,000 ቢሰበሰብልሽ?
Okay፣ 100,000 ይሰበሰብልኛል፣ 20,000 ይሰበሰብኛል ብዬ ወደ ሚሊዮኖች almost 8 ሚሊዮን ብር ማጣ ይመስላል። የጅል አስተሳሰብ ነው ያለኝ።
I don't know፣ ዘመኑ ተራቋል። ምክንያቱም አንቺ
I don't know የሚባል ነገር አይሰራም። ስለ ብር ነው እያወራን ያለ ነው አይደለ? ነገ 100,000 ይሰጠኛል ብዬ የዛሬ 8 ሚሊዮን ብር በቂ ምክንያትም የለኝም ይሄን የማደርግበት።
Defensive አትሁኚ። ቆይ አንድ ጊዜ ላስረዳልሽ። ቆይ አንዴ ላስረዳሽ። ሰው አሁን እኮ የምንሰማው ነገር ብዙ ነው። አሁን ኩላሊቱን ሳይሰጥም ሰጥቻለሁ የሚልበት ዓለም ላይ ነው ያለ ነው። የእኔ ጥያቄ እንደዚህ
ለማሳየት እንደዚህ የመጣሁት።
እሺ፣ ለአድማጭ ተመልካች እንተዋለን፣ ችግር የለውም። እኔ defensive ስትሆኑ ተዋሉ። አድማጭ ተመልካች ቀሪውን ይሞላዋል። ለምን እንደዚህ ያልሽ ምናምን እሱ ፍርዱን ለነሱ ልስጥ። እሺ፣ ከዮኒ ውጭ ለማን ነው account የሰጠሽው? ከዮኒ ውጭ?
ለማንም አልሰጥም።
PayPal ማን ያወጣልሽ?
የሰው PayPal ተቀብዬ PayPal ራሴን attach ያደረኩት፣ ያ ሰው አይደለም account የገባው እንደሆነ።
Okay፣ ከዮኒ ውጭ የማንን PayPal ተቀበልሽ? ልትነግሪኝ ትችያለሽ?
Privacy ካላደረገው ልጁ መናገር እችላለሁ ፈቃደኛ ከሆነ።
እሺ፣ ለዛ ሰውዬ የቲክቶክ account ሽን ሰተሽዋል? Username እና password?
አልሰጠሁትም። PayPal ብቻ ነው የሰጠው።
ስለዚህ የቲክቶክሽ username እና password ሙሉ access ያለው ዮኒ ቶሮንቶ ብቻ ነው?
ብቻ ነው።
እሺ፣ ክብራትና ክብራን፣ እኔ revise ላርግና ወደ ቀሪውን ወደ ሌሎች እንግዶች ሄዳለሁ። ዮኒን ጥያቄ ጠይቄው ያለው ስልኩን አውጥቶ እያንዳንዱን ነገር እንዳያችሁ ታሳየ። አንደኛው የልጄ ነው አለ። ተመሳሳዩን ጥያቄ ሄለንን ጠየኳት። ጥያቄ ጠየኳት ለምንድን ነው ገንዘቡ የተወሰደው በ coin መልክ ነው የወጣው። በ coin መልክ exchange ከተደረገ በኋላ በ gift መልክ ነው የተበታተነው። ስለዚህ በ gift መልክ ከተበታተነ ይሄ coin፣ ይሄ ገንዘብ በ fake account ኦች ነው፣ ለ fake account ኦች ነው የተበታተነው። እነዚህ fake account ኦች የማን ናቸው? ቅድም ስነሳ ነግራችሁ የነበረው የምታስታውሱ ከሆነ እግዚአብሔር ከረዳን ከነዚህ fake account ኦች መካከል አንዱን ወይ ሄለን ላይ እናገኛለን ወይ ዮኒ ቶሮንቶ ላይ እናገኛለን ብዬ ነው የተነሳሁት። ዮኒ አንድ አሳይቶናል። ሄለን አላሳይም ብላለች። ፍርዱን ለእናንተ
አሳይሃለሁ። ለዛ ነው በዚህኛው መልክ የመጣሁት። ከፍቼ ለማሳየት የመጣሁት። አላሳይም አላልኩም።
ችግር የለውም። በቃ እኔ defensive እኮ መሆን የለባትም። እኔ እኮ ላስገድዳችሁ
ነው። አላሳይም አላልኩም።
ላሳይ ነው የመጣሁት እያለች አይደል? አዳምጣት።
ላሳይ ነው የመጣሁት። So የምትለኝ ነገር ካሜራ ከፍቼ እዚህ ጋር አሳያለሁ እያልኩ።
እሺ አሳይኝ።
ምን ላሳየው?
Okay፣ በሌላ ስልክሽ login በይና ልክ ዮኒ እንዳደረገው አሳይን እስኪ።
Login ነው፣ already login ነው። ችግር የለውም።
እስኪ በትልቁ ላድርግሽ።
Okay.
Okay፣ ይሄኛው የአሁኑ account ሽ ነው። Okay፣ ሶስቱ ጭረት ጋር ትሄጃለሽ። እዛ ጋር setting ላይ
Detail ውስጥ ገብቼ አላሳይም በነገራችን ላይ።
Switch account ነው።
Okay.
Then setting and privacy ላይ then scroll down ታደርጊና switch account ትያለሽ። እስኪ add ንኪው። Okay፣ እዚህ ጋር ምንም አይነት የተመዘገቡ እንትኖች የሉም። የተመዘገቡ ሌሎች የ fake account ኦች የሉም። Point ኤ ምንድን ነው? እነዚህ fake account ኦች አስቀድሞ የተፈጠሩ fake account ኦች የት ሊገኛሉ ይችላሉ የሚለውን ነው። ያንን ነጥቦችን ለማገናኘት ነው። ከሞላ ጎደል ይሄን ይመስላል። Interrupt ስላደረጉኝ አድርገውኝ ካልሆነ በስተቀር የተወሰኑ ጥያቄዎች ልጠይቅ የተዘጋጇቸው ነገሮች ነበሩ። አሁን ምንድነው ማደርገው? አሁን ምንድነው ማደርገው?
Okay፣ እሺ፣ ቀጥል።
አሁን ምንድነው ማደርገው? ዮኒና አንቺ ተጠያየቁ፣ እኛ እናደምጣለን።
Okay።
Okay፣ ያን እኔ ጨርሻለሁ።
ሌላ ደግሞ በዛኛው account ኤ ሲመጣ አስገባኝ ተሎ፣ ምክንያቱም የምጠይቀው እዛ ጋር እያሳየው ደግሞ የምጠይቀው ደግሞ አለ።
Moderator ኦች አስገቡ።
Hold on፣ ይሄንን account፣ no, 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 I need ይሄንን account፣ I need ይሄንን account።
አንዴ አንዴ እንትን ልበል። ክብራትና ክብራን፣ የኔን ጥያቄ ጨርሻለሁ።
ይሄንን account ፈልገዋለሁ።
እሺ፣ በዚህኛው account ትምጣ።
No, በዚህኛው አሁን የምታሳየውን account ማየት ፈልጋለሁ።
ዋናው record እዛ ጋር ላይ ያለው ዋናው ትልቁ account ተበላ የተባለው።
I don't know፣ ምንም እኮ ፈቃደኛ ልትሆኑ አልቻለች። ምንም።
No, እኔማ ፈቃደኛ ሆኜ እኮ አሳየው። She is the victim አይደል?
ቴዲ፣ አንድ ጊዜ፣ እሷ ፈቃደኛ የማትሆንበት አስፈላጊ የሆኑትን ነገሮች የማታሳይበት ምንም አይነት ምክንያት ተሰራቂዋና ተዘራፊዋ እሷ ነች።
Thank you። አይ no፣ እኔ ለህዝብ መፍረድ ነው። እኔ
ምንም ችግር የለም። ለህዝብ ምናምን ሳይሆን ለእሷ ብለን እየተነጋገርን ሰዎች ደግሞ እኛ መናገር እንችላለን።
እምቢ ካለች defensive
No፣ ለእኛ ከእሷ ጎን አዳምጠኝ።
ብሎ ነገር የለም እንዴ?
የፈለገውን ነገር ይጠይቃታል፣ ማሳየት ትችላለች።
Yeah, thank you።
ለምን እኛ ከእሷ ጎን የቆምን ሰዎች ደግሞ ግዴታችን እስከሆነ ድረስ አሳይ የተባለችውን ነገር ታሳያለች።
Thank you። ስለዚህ አሁን
ከዛ ያለፈ ብልትሽን ፓንትሽን አውልቀሽ አሳይ የሚላት ሰው የለም። Account ቷ የተዘረፈባትን account ቷን ብቻ ነው። በዚህ አምታተን ማለፍ አንችልም። ነይ ተመለሽና የሚፈልገውን ነገር ይጠይቅሽ። ቴዲ የሚጠይቅሽን ነገር አሳይ። አለቀ።
የታለች? አንዳንድ ቁጥር ጻፊ። እኔ አልገባኝም።
በዛኛው account ሽ ተመለሽና ነይ ሄለን። ይሄኛውን account ነው የምፈልገው ዮኒ።
ሆናችሁ አልገባኝም። በተለይ ሀቄ ይውጣልኝ ያለ ሰው
አንድ ጊዜ ቴዲ፣ አንድ ጊዜ ለእኔ ስጠኝ። ዮኒ፣ ማንኛውን account ነው የምፈልገው አንተ? ትልቁን account ነው?
አሁን ስታሳየን የነበረውን እሱ አይደል የተበላው?
እዛ ውስጥ ላይ ነው አንተ የምፈልገው ማየት የምፈልገው።
Moderator ኦች አስገቡልኝ።
ነው የምፈልገው።
እ እ እ?
እሱን ዋናውን account ቷን ነው የምፈልገው። I wanna see ዋና record
ስለዚህ እዛ ዋናው account ቷ ላይ እንድታሳይ ነው አይደል የፈለግከው?
አዎ።
እሺ፣ ስለዚህ በዛው account ሽ ተመለሽና ሄለን ትልቁን account ሽን የሚፈልገውን ነገር ታሳየዋለሽ። ነይ ተመለሽ፣ ችግር የለውም።
እኮ ቴዲ የሄድክበት mile እኮ በጣም simple account ቷ ገብታ history ውን ማሳየት ብቻ
አንተም አንድ ነገር ግን ያለፍነው ነገር ሁለት ስልክ ነው ያለህ። ያላሳየው ስልክ አለ። No፣ ዮኒ፣ ምንም ተደባብቀን አናልፍም brother።
አንዴ አንዴ እንትን አናድርግ guys። እኔ እንዴት
አስገባት አስገባት። አልችልም ስትል እኔ ጋር ትነጋገራለህ። አስገባት እሷን ያ በዛኛው account አስገባና በትልቁ account የሚፈልገውን ነገር ታሳየው።
ይኸውላችሁ አንድ ነገር ልንገራችሁ።
ተመለሽ።
ሰው የሆነ ነገር ስትጠይቁት defensive ከሆነ የራሳችሁ ውሳኔ ወስኑ። ተጠራጠሩ። ሀቄ ይውጣልኝ የሚል ሰው hide ሊያደርገው የሚገባ አንድም ነገር ሊኖረው አይገባም።
ቆይ፣ ወደዛ ትሂድ፣ ወደዛ ትሂድ ወንድሜ። ቆይ ትሄድ አንድ ጊዜ አስገባት። በዚህኛው account አንድ ቁጥር ጻፊ። Guest ሙሉ ስለሆነ መላክ አትችልም። ትሄድ።
አረ moderator ኦች ባካችሁ አስገቡልኝ።
ወይ guest ቀንሱላት። በነበርሽበት በአዲሱ account ነይና የሚጠይቅሽን ነገር እዛ ጋር ማሳየት ያለብሽን ነገር ታሳያለሽ። ምንም ችግር የለም። ቲክቶክ ያለውን account ሽን ብቻ ነው የምታሳይ።
100 ሰው ለምንድን ነው የላካችሁ?
ግን እሱም ቴዲ ያለፍከው ነገር አለ። ሁለት ስልክ ነው ያለው።
ይኸውልህ እሱ
አንደኛ ሳምሰንግ ተጠቃሚ መሆኑንም እዚህ ጋር እንዳዘነጋው ሀቅን ተናግረን ነው የምናልፈው። እኔ ለሰው ማለት
ችግር የለም። እኔ ሳምሰንግ ተጠቃሚ መሆኔን እኮ አልካድኩም።
ይኸው እየላከችልህ ነው፣ እየላከችልህ ነው ቴዲ።
የት አለች?
መግባት አልቻልኩም እያለች ነው comment ላይ። ሄለን የት አለች?
እስኪ አንድ ቁጥር ጻፊ እባክሽ።
Comment ሩጫ moderator ስጠኝ። እዚህ ላይ ስላለች ስባት አለ መልሰህ አንሰው አንተ። ወይኔ አንድ ቁጥር ልጻፍልህ እሷ ላይ።
የት አለች?
ይኸውልህ እዚህ ጋር ይኸው አንድ ቁጥር ጻፍኩልህ። ያት በ comment አታንብብ። የ comment ካጋታ ማንም የሚረዳ ሰው የለም። Comment ከአንዱ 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 ተደራጅቶ የሚመጣ ነው። ምንም ችግር የለም። ኮምቱ ይመቻችሁ፣ እንዳይደክማችሁ።
የት አለች ሄለን? ባካችሁ ምንም
ጽፌልህ ነበር። አሁን መግባት አልቻልኩም guest ህ ሙሉ ነው ብላ ጽፋለህ። እኔ አንድ ቁጥር ጽፌባታለሁ።
መታለች መሰለኝ፣ ተላከላት መሰለኝ።
በትልቁ ነው። 40 level ኡን እንዳታስገባት። 40 level ኡ ላይ ነው እሱ ማየት የሚፈልገው።
Okay። በነገራችን ላይ ቴዲ፣ በዛኛው ስልኬ ልመጣበት የፈለኩት ቅድም ኮድ ልኮልኝ ነው ምገባ ሲል እንዴት ደግሞ ኮድ ሳይላክ ከአንዱ ወደ አንዱ እንዴት መግባት እንደሚችል እሱ ላሳያችሁ ነበር የመጣሁት። እናንተ ፈቃደኛ አልሆናችሁም፣ ቸኮላችሁ እንጂ የመጣሁት እዛው ጋር switch ብለህ እሱ በሄደበት ማለት ነው። የ account ካለው switch ብሎ እዛኛው መግባት ይችላል፣ እዛኛው መግባት ይችላል። እንደዛ በሚያደርግበት ሰዓት ኮድ አይጠይቀውም።
ቴክኖሎጂ ታሳይናለች።
እኮ እሱ አይደለም፣ እዚህ ጋር ያለ ነገር ነው። አንተም ታውቀዋለህ በደንብ።
Okay፣ ምንም ችግር የለም።
ታውቀዋለህ
Okay
እኮ የምታውቀውን ነገር ነው። እዚህ ጋር።
እሺ፣ account ትልቁ account ሽ ነው አይደለ?
እሺ፣ ጠይቀኝ። Yeah.
Okay፣ ይሄን የተሰረቀው አይደል? Okay። ከዚህ account ላይ መቼ ነው ሪሙቭ ያደረግሽኝ?
ብሬ ከተወሰደ በኋላ።
እስከ ዛሬ ድረስ እስካሁን ብርሽ እስኪወሰድ ድረስ ሪሙቭ አላረግሽኝም ነበር አይደል?
ያላደረግኩት ደግሞ ለምን እንደሆነ ታውቃለህ? አሁን ያደረግኩት ለምን እንደሆነ ልንገርህ። ብሩን ባዶ ሆኖ ሳገኘው device ገብተሽ check አድርጊ ሲባል check በማድረግበት ሰዓት ሁለት አገኘው። በኮምፒውተር እና በሳምሰንግ ስልክ join የተደረገ ሁለት አገኘው። ሁለቱን ሪሙቭ አድርጌ አስወጣሁት።
Okay፣ እሺ፣ alright። መቼ January which is 26 ነው ሪሙቭ ያደረግሽኝ አይደለ? እስከዛ ግን ሪሙቭ አላረግሽኝም። ስሙ፣ እዚህ ጋር ሰምታችኋል። ከዚህ በፊት
ነገሩ የኔና ያንተ ነው። ችግር የለውም። በደንብ ይሰማል።
Okay፣ እኔ ካወጣሁልሽ በኋላ ስልክ ቁጥር ቀይረሻል አልቀይርሽም?
ኢሜይል እና password አልቀየርኩም።
ስልክ ቁጥርሽን ቀይረሽዋል አልቀየርሽም?
ኢሜይል እና password አልቀየርኩም።
ስልክ ቁጥርሽን ቀይረሻል አልቀየርሽም? ጥያቄውን አዳምጪ በስነ ስርዓት።
አልቀየርኩም። ታውቃለህ በደንብ እሱ። ለዛ ነው አልፌ ያንን ያንን ቀይሬያለሁ የምልህ ስለምታውቅ ነው።
Okay, fine፣ ጥሩ፣ እሺ። I want you to go setting ላይ ሂጂ።
Okay.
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 Activity center ይታይሻል? Activity center.
Okay፣ ገባ።
ምንም ችግር የለም። እዚህ ምንም የምታሳየው እንትን የለም። Don't worry፣ እዚህ ጋር safe ነሽ። የሚሰረቅ ነገር የለም እዚህ ጋር።
አንተ ባለበት safe አይሰማኝም። ለዛ።
Okay፣ ወደ ታች፣ እዚህ ጋር ወደ ታች ውረጂና account history ጋር ሂጂ። Account history.
Okay፣ ሄድኩ።
አሁን ወደዚህ አምጪና አሳይን።
እሺ፣ መጀመሪያ እኔ ማየት አለብኝ።
Don't worry፣ ይህንን delete ልታደርጊው አትችይም። Don't worry.
አሳስብ ለምን delete አድርገህ? እኔ እኮ ሀቅ ይዤ ነው የማወራው።
ልታደርጊው አትችይም፣ ብትችይም ብትፈልጊም ራሱ።
ሀቅ ይዤ ያለው ምናምን የሚባል የለም። ሀቃችሁን ተናገሩ። እንደዚህ
ማየት አለብኝ። አንተ አሳይ የምትለውን መጀመሪያ ነው።
Okay፣ ይሄ account ሽ ላይ የነበሩት ሰዎች ይታያሉ እዚህ ጋር። ምንም ያ ነው እኮ፣ ሌላ ነገር አለ።
አዎ፣ በጣም ደስ ይለኛል እንደዛ ከሆነ።
Alright፣ ጥሩ፣ alright። እዚህ ጋር January 31 ነው email update ያደረግሽው፣ January 31።
Yeah.
ከተሰረቅሽ በኋላ ያቺ ብሩ የተሰረቀው በ20 ስንት ነው? በ26 ነው። That's fine። January 30 update አደረግሽ password። ወደ ላይ ሂጂ። Account login፣ ወደ ላይ፣ ወደ ላይ።
Okay.
ወደ ላይ ሂጂ። Alright፣ ይኸውልሽ እዚህ ጋር here፣ ወደ ላይ እስከ መጨረሻው ሂጂ።
መጨረሻው ነው።
Okay, fine, alright። June 1st 2024 ምን ይላል?
Password እስቲ ወደዚህ
አሳዩ። Password updated፣ email updated። Email የለኝም አሁን update ያደረኩት ያለች ሰው ማለት ነው። 2024።
No, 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 no፣ ቆይ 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 ቆይ።
No, just እያየሽ ነው።
No, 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 no፣ ቀስ በል ቀስ በል ቀስ በል። ምንድን ነው ያልኩት? የመጀመሪያውን ቀን record ሂድና አዳምጥ። እነ ቤት ጋር የተነጋገር ነው። Email ም password ም የቀየርኩት መቼ ነው ብያለሁ? ከተበላ በኋላ ቀይሬያለሁ ብያለሁ አላልኩም?
ቀይረሻል። Fine፣ ግን
እኮ ታዲያ አሁን ምን ለማሳየት እየሞከርክ ነው?
No, የኔን device ማየት ፈልጋለሁ። Access ነበረኝ አይደለ እንዴ? Device ማየት ፈልጋለሁ።
የአንተን device እኔ እንዴት አውቃለሁ? እዚህ ውስጥ
Don't worry፣ እኔ አውቀዋለሁ device ኤን። ምን አታውቂውም? ምን okay፣ አሳይና። ለምንድን ነው አሁን evidence ኡ እዛ ጋር አለልሽ እኮ፣ የገቡት ሰዎች በሙሉ ይታያሉ። እውነት እንዲወጣ አይደለ የምትፈልጊው?
No, evidence ኡ እዚህ ጋር መሆኑን ካወቅ መጀመሪያ ነበር የምትነግረኝ። ዛሬ አይደለም አጣርተህ ሁሉ ነገር ካስተካከልክ በኋላ ዛሬ አይደለም የምታወራው። የሆነ ስለ evidence no መች ፈቀሻለሁ?
መች ፈቀድሽ?
ሄለን ይቅርታ፣ አሳዩ አሳዩ።
20 something, 26.
የተጻጻፍ ነው ብር ሳስልክ ቀርተህ ስለዘገየብኝ ነው። እስከዛ ድረስ የተጻጻፍ ነው።
Okay, that's fine። እሱ ግን ብሩ የወጣው ሌላ ቀን ነው። Fine፣ ይኸውላችሁ November 9 2024 password updated ይላል። እዚህ ጋር ባለሙያ ነን የምትሉ ይኸው evidence ኡን እያያችሁ password updated። So ማንም ሰው access ቢኖረው ማለት ነው ይሄ መጨረሻ ላይ password update ያደረገው ሰው ብቻ ነው access ሊኖረው።
ለምን የተቀሩት ሰዎች የገቡት ሰዎች በሙሉ ይወጣሉ። ቢኖርም access ኣቸው ሊገቡ ሲሉ expire አድርግና ያወጣቸዋል። አሁን እዚህ ጋር Samsung Ultra 23 እስካሁን አላየንም። That means ከአመት በላይ ሆኖታል ማለት ነው። እኔ ይሄ የአንድ አመት history ነው የሚያሳየው።
ከዓመት በላይ ሆኖ No, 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 no። ያ ከሆነ ሌባ ነኝ ያልኩህ አይደለም። ያ ከሆነ በሆነ ነገር delete አድርገው መሆን አለበት እንጂ አንተ ራስህ ስትናገር ከወራቶች በፊት ነው ብር አወጣሁላት ብለሃል። አሁን ምንድን ነው ያ የለውም የምትለው እዚህ ውስጥ?
No, no፣ ይኸውልህ፣ ይኸውልህ 7-8 ወር ብያለሁ እኮ አይደል? ከዛም በላይ ይኸውልሽ እኮ አሁን እኮ ይኸውልሽ እኔ ለንደን አይደለሁም ያለሁት አይደል እንዴ?
እኔ የለሁም እያልኩህ አንተ መኖር አለብህ።
ይሄ ማን ነው ለንደን ያለው?
በነገራችን ላይ No, no, no፣ password እና username ሰጠህ ማለት ነው።
ማን ነው ለንደን ያለው?
Password እና username ሰጠህ ለንደን ላለ ሰው join ማስደረግ ትችላለህ። ይሄ
ትችላለች፣ ግን update እኮ ይላል እኮ።
እዚህ ጋር የሚመለከት ሰው ደደብ አይደለም።
እዚህ ጋር አንድ ጥያቄ ልጠይቅ። ቆይ።
Okay፣ አንተም እኮ ኢትዮጵያ ሁና አይደለም አንድ የ password እና username የሰጠው ኢትዮጵያ ሆነ
Password መቼ ነው ሰጠሽኝ የምታውቂው? ኮድ አይደል የምትሰጪኝ?
No, no, no። ካናዳ ሁነ ነው አንተም join ያደረከው። ምን ማለት ነው?
እኮ ታዲያ ኮድ እኮ ነው የምትሰጪኝ እንጂ እኮ
ዮኒ Password እና username አለ። የእሷ password እና username አለ። ግራ አታጋባት ዮኒ፣ እንነጋገር።
No, no, no።
Password እና username እንዴት ነው የሚኖረኝ?
No፣ እንደዚህ የሚባል ነገር አይሰራም።
Okay፣ evidence ኡን እያያችሁት ነው guys።
ቆይ አንዴ።
ቆይ፣ evidence
Last person access ያደረገው ከለንደን ነው።
ቆይ ቆይ አንዴ።
ቆይ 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 ቆይ፣ ምንም ከለንደን ነው ከቅብጥርስ የሚሰራ ነገር አይደለም።
ዮኒ። ቆይ ቆይ፣ እንደዛ አይደለም። አሁን እዚህ ጋር ያሉ ሰዎች የገቡ ሰዎችን የታዘቡትን ጥያቄ ያነሳሉ ለሁለታችሁም። እኔ አሁን አንድ ማወቅ የምፈልገው ነገር አንተስ update አድርገህ ላይሆን ይችላል።
የት አለ? የእሱን ያሳየኝ።
አንዴ በእናትሽ አንቺ ቆይ አንዴ ተረጋጊ፣ ቆይ ተረጋጊ። ወይ ዮኒ፣ መጀመሪያ አንተሳ password ዷን update አድርገህ ላይሆን የሚችልበት ነገር
Update password አልነበረኝም። ኮድ like ቁጥሯን ትሰጠኛለች። ቁጥሯን ሳስገባ ኮድ ይመጣል። ኮድ ትሰጠኛለች። That's it። እኔ password አግኝቼ አላውቅም።
Password update አድርገህ አታውቅም።
አያስፈልግኝም።
ደግሞ password update ሲደረግ በ VPN መጠቀም እንደምትችል ታውቃለህ አይደለ? UK የምትለው አንተ ካናዳ ብትሆን በ VPN ተጠቅመህ
አንዴ አንዴ።
ምረብታዊ password update ካደረግኩ እኮ access ማድረግ አትችልም።
ይሄ ውይይት አይደለም guys፣ ይሄ የአረቄ ቤት ክርክር ነው። አሁን የገቡ ሰዎችን እስኪ ትዝብታቸውን ልጠይቅ፣ እነሱ ይናገሩ። አሁን ከታች ላውጋውና አለም ኮንሰልት እስካሁን የተባረከ ሰው ነው፣ ዝም ብሎ ነው ይናገሩ። ምን አያችሁ ከእንደዚህ conversation?
አሁን ሁለት ነገሮች አሁን አንድ የሚሳወራ አንደኛ ይች ልጅ ዮኒ ቶሮንቶ update ሊያደርግባት ይችላል። Of course ይችላል። ነገር ግን እንዴት ብላ access ኡን አግኝታ game መጫወት ጀመረች? ከዛ ጀምሮ እስከ ተሰረቀች ጊዜ በዚህ account game ትጫወት ነበር አይደለ ቴዳ? ያ ማለት ምንድን ነው? ራሷ ካልቃ አንዴ ልጨርስ፣ ይቅርታ፣ አንዴ ልጨርስ፣ አንዴ ልጨርስ።
አንዴ ቆይ፣ ትዝብቱን ያስቀምጡ።
እኮ ይጨርስ ያ።
ሄለን አንዴ ይኸውልሽ፣ ሰው እያወራ እያለ interrupt የምታደርጉ ከሆነ እኔ የምወስደው አንዳች ነገር ለመደበቅ ትፈልጋላችሁ ማለት ነው።
ምንም የሚደባበቅ ነገር የለም።
ስለዚህ ካልሆነ ይጨርስ።
አሁን ቴዳ አንዴ ያንተን username ያንተን ስልክ ቁጥር ከሰጠኸኝ ምንድን ነው login የላረግ ስል ኮድ ይልክልኛል አይደለ? ያንን code text ነው የሚመጣልህ። ያንን ካልነገርከኝ አካውንት ቢ አክሰስት 60 ሰከንድ ነው የሚሰጠን። By the way ብዙ ሰዓት ራሱ 60 ሰከንድ
እባካችሁ አንዴም ብቻ ቴዳ በዛ
ሄለን ሰጥሻለሁ፣ በቂ ደቂቃ ሰጥሻለሁ።
60 ሰከንድ ሲሰጠን ያንን ሰከንድ ውስጥ ተጠቅመ ያንን ኮድ ካልገባ አይሰጥህም። አሁን እንዳየነው ደግሞ history ው ላይ password ኡ updated ሆኗል። ያንን update ማድረግ ማንም ሰው ይችላል። Access ኡ እኔም ካለኝ እኔም ላደርግ እችላለሁ። ነገር ግን እኔ ያንተና password update ካረኩብህ አንተ access ኡ አይኖርህም። ለምን log out ያደርግሃል?
ካልሰጠኸኝ በስተቀር access ኡ አይኖርም።
ካልሰጠው የራስ account እንኳን ቢሆን password ን ብቀይርብህ አንተ መግባት አትችልም። ያ ማለት ይቺ ልጅ መግባት አትችልም ነበር፣ game መጫወት አትችልም ነበረ።
ትክክል።
ከ November ጀምሮ አንዴ ልጨርስ፣ አንዴ ልጨርስ።
አሁን
ከተሰረቀች ጀምሮ
መስማት
ይዋሽ ይዋሽ፣ እኔ ችግር የለብኝም።
ይዋሽ ችግር የለውም።
እዚህ ጋር 11 ሺህ ህዝብ አለ። እነሱ ቤት ነው እየዋሽ ያለሁት። ከ November አሁን የ updated የተደረገው November 31 ይላል አይደለ? November አለ፣ December፣ January አለ። January 25 ነው ይቺ ልጅ ተሰረኩ ብላ የመጣችው። ያ ማለት ይህንን ጊዜያት ሙሉ በዚህ account እየተጠቀመች ነበረ። Update ካደረገባት password ዷን እንዴት ብላ access አግኝታ ተጠቀመችው?
Good question። ስለዚህ እሱ update እሱ ዮኒ በማንኛውም አጋጣሚ password update አድርጎ የሰጠሽ ነገር አለ? በ message ሊሆን ይችላል የላከልሽ ነገር አለ? ከዛ ወደ ሞጣ እንሄዳለን። ከዛ ወደ ጫልቱ፣ ከዛ ወደ እናንተ እንመጣለን። ሌሎች ሰዎች እዚህ ጋር
ጨርሱና ትዝብትን ከዛ እኔ ጠቅልላ አድርጌ እናገራለሁ። ተረጋጉ ብለኛል።
ወደ አንቺ እመጣለሁ። ዮኒ ይሄ አዲስ password ነው update የተደረገ ብሎ የላከልሽ ነገር አለ? Update አድርጎ?
Update አድርጎ የላከልኝ ነገር የለም።
የለም። Okay፣ update
አድርጎ የላከልኝ ነገር የለም ወደ እኔ።
ምንም የላከልሽ ነገር የለም። ስለዚህ ከዛ ጊዜ ጀምሮ አንቺ login እያልሽ ከገባሽ እዚህ ጋር ደግሞ password updated ብሎ የሚያሳይ ነገር ካለ ወይ አንቺ ቀይረሻል ወይ ሌላ ሰው ቀይሯል ማለት ነው እንጂ የሆነ አይደለም ማለት ነው። ምክንያቱም ከቀየረው login ብለሽ መግባት አትችይም።
በላችሁ አሁን January 25
በነገራችን
ወደ አንተ እመጣለሁ። ቆይ፣ ወደ አንተ እመጣለሁ። ሞጣ፣ ምን ታዘብክ እስኪ ወንድሜ?
አመሰግናለሁ። መጀመሪያ ቅድም አለመግባባት ነው ቴዲ። እኔ ማለት የፈለግኩት እኔ አይቻለሁ በሁለት device ሁለት ጊዜ በሌላ በ unknown login ያው hack እንደመደረግ ማለት ነው። ሰው ገብቶበታል። አንደኛው ጫልቱ እንዳለችው በ Firefox እና በጉግል ሁለት access ተጠቅሞ ገብተዋል። አሁን ይሄ ክርክሩ የዮኒ ክርክር ራሱ ዋጋ የለውም። ምክንያቱም ተሰረቀ የተባለው January 25 ነው። አይቼዋለሁ። የተወሰደበት 50 ምናምን ሺህ ዳላር ነው። በጣም የሚገርመው ግን ደረሰኛል። TikTok ውስጥ ደረሰኝ ይልካል አይደለም? ያንን ገንዘብ unknown ያንተን ቅድም የተቃወምኩ ለምን መሰለህ? ለማስረዳት ነው። ሌላ ሰው ሌባ ከሆንኩ እኔ በራሱ account በዋናው account አይደለም ወስደው ነው። Fake account አንተም እንዳልከው ቀድሞ ያዘጋጀ ሰው ጠቅላላ gift ኡን በ diamond ነው የቀየረው። ዶላር ነበር by the way፣ ዶላሩን ነው ወደ diamond፣ diamond ኡን እንደገና ወደ ምን አደረገው? በዚያ በ fake account ለቲክታክ ሸጠው። የተሸጠው ግን በአረብ ኤምሬት ገንዘብ ነው። በአረብ ኤምሬት ገንዘብ ነው የተሸጠው። ያ ደግሞ ወደ 5,131,676 coin ነው። ቫት 5% ወስደዋል። ወደ 19,700 1 ሚሊዮን 19 ወደ 90፣ ይቅርታ፣ እሷ ጋር ያለ የመረጃ by the way። ዞሮ ዞሮ ይሄ ነገር 5% ቫት ተከፍሎ tax ተከፍሎ ቲክቶክ ሽጦታል። ስለዚህ የተሸጠው ደግሞ ሁለቱም ደረሰኙ በአረብኛ ጽሁፍና በእንግሊዘኛ ነው። የቲክቶክ ሲንጋፖር ያለው ዋና ጽህፈት ቤት ነው የሸጠው ማለት ነው። የሆነ ሰው coin ኡን ገዝቶታል ማለት ቲክቶክ ራሱ ሸጠው ለሌላ ገዢ ማለት ነው። ያ ማለት ገንዘቡን ከፍሎ የሆነ ሰው ወስዶታል። ይሄ በአረብ ኤምሬት በድርሃም ነው የተሸጠው። የሚገርመው ስለዚህ አሁን የቅድም የዮኒ ጥያቄም ዋጋ የለውም። የተሰረቀው 25th ስለሆነ update ተደረገ አልተደረገ፣ በ VPN ገብታ አደረገች አላደረገ ዋጋ የለውም። የአንተም ጥያቄ ቅድም ልክ ነህ፣ መጠየቅ እኮ ትክክል ነው። የእሷን ለማየት መሞከር ሌቦች እንደዚያ ቀጥታ ከራሳቸው ጋር አይወስዱትም። ገብቶሃል የምልህ ሌላ ቀድመው ያዘጋጁት account አለ፣ fake account። ስለዚህ በዚያ ነው ሰብረው የገቡ። ከዚያ በኋላ coin ኡን እንዳለ በ diamond፣ ዶላሩን በ diamond ቀይረው ነው የሸጡት። ይሄ በግልጽ 50 ምናምን፣ I forgot፣ 50 ምናምን ሺህ ዳላር ነው የተበላችው። ዞሮ ዞሮ ቅድም አንድ ጥያቄ ተነስቷል። ሄለን አንተ ያነሳው ጥያቄ አለ። ይሄን ገንዘብ አንቺ እንዳልከው ትክክል ነው ወስደሽ 200-300 ሺህ ብር ይሰበሰብልኛል ብለሽ እንደ ጥያቄ ትክክል ነው። ግን የሚገርምህ ቲክቶክ 70% 68% ስለሚወስድ ኪሳራ ነው። ያን ገንዘብ እሷ ልመንዝረው ብትል ምንም ዋጋ ጥቅም የለውም። ዙሮ ዙሮ ይሄን የሚያጣራው ማን ነው? ጠንካራ lawyer በመያዝ ደረሰኙ ስለተገኘ፣ በአረብ ኤምሬት ድርሃም ስለተሸጠ፣ ከዶላር ወደ diamond ስለተቀየረ ቲክቶክ እያንዳንዱ የፈለገው አንተ ታውቃለህ፣ PayPal ላይ account ከሌለ ገንዘብ አይተላለፍም። ካናዳም አሜሪካም። ግን ይሄ ጣሊያን እና ህንድና ምናምን ነው Firefox ያለ፣ ይሄ Firefox የሚባል ነገር ያለ እና ካናዳ ነው። ስለዚህ እኔ የሆነ የወሰደ ማለት መደምደም አልችልም። ግን ይሄን ሊያደርግ የሚችለው access ያለው ሰው ነው የተሰጠው። ግን ቅድም መግባት ይቻላል። ሄለን እንዳለችው እኔ አሁን ለምሳሌ account ኤን አዘግተውብኝ ነበር ለሳምንት ቴዲ። ይገርምሃል፣ አንድ ልጅ ሰጣኝ ከሀገር ቤት፣ የእሷን device ማንሳት አልቻል። አንደኛውን ቴክኖክራፍት አንስቼ አይፎኗን ማንሳት አልቻልኩም። ስለዚህ logout አላረኩትም። እሷም ትገባለች፣ እኔም እገባለሁ። ለምሳሌ ዮኒ ከሆነ ከተባለ ዮኒ መግባት ይችላል። ምንም access አያስፈልገውም። Open አድርጎ ከቶ device ኡ አንዴ unknown ስላደረገው ይገባል ነው። ግን logout ካደረገው ግን ደግሞ ይጠይቀዋል። ስለዚህ ክፍት አድርጎ charge እያደረገ
እዛ ጋር አንድ ማነሳለ ጥያቄ፣ አሁን እዚህ ጋር አንድ ማነሳለ ጥያቄ፣ ትክክለኛ analysis ነው የሰራው። እኔ ቅድም የሄድኩበት ርቀት ለምን እንደሆነ የገባችሁ ሰዎች ያው ገብቷቸዋል። ድጋሚ explain ማድረግ አይጠበቅብኝም። አሁን እዛ ጋር history ላይ ሲገባ password ዋ update ተደርጓል ይላል። አሁን
ከ 25th በፊት ነው።
የተሰረቀው እኮ በ25 ነው። January 25 በአንድ ቀን ነው የሰረቀው።
ለምን አናየውም? Account history ላይ
እሱ ይታይ፣ ልክ ነው። ዮኒ ሌባ ትክክል ነው። እንደ እኔ ግን ይሄንን አሁን defend ማድረግ፣ ቆይ ይቅርታ ተሰጥቶኛል እድሉ። Defend በሙያ እናውራ። Defend የማደርገው እኮ ምክንያት የተሰረቀው በ 25th ስላየሁት ነው። ሙሉ በሙሉ በሆነ ሰዓት ላይ ሰዓቱን መጥቀስ እችላለሁ። ሰዓቱን መጥቀስ እችላለሁ። ተሰርቋል። ለምሳሌ unknown login method በ26 January 26 ማለት ነው። Firefox እና ምናምን የሚል በ unknown login method ገብቷል። ያ ማለት ደግሞ እንደ በቃ የሆነ ሰው እንደ bridge ማለት ነው።
Okay።
ያን
ገንዘቡ የተዘረፈው January 23rd ነው አይደል? ገንዘቡ
ይቅርታና ቴዲ አንዴ ቦታ ልጠይቀው ለ IT ሰራተኛ በዛው ይመልስ።
No, no. ገንዘቡ ሙሉ በሙሉ እኮ የተወሰደው በ25 ነው የተሸጠው።
በ25 ነው።
የገባውም ልክ ነው። ያ በሁለት access አድርጎ በሁለት በተለያየ ቴክኖሎጂ ገብቶ ሳያሳይ ማለት ነው። የራሱን በስልክና በኢሜል አለም የገባው ይገርምሃል። በሌላ ቴክኖሎጂ ይቻላል ተጠቅሞ ይሄ ሰው አቅዶበት አውቆ ገንዘብ ያላት መሆኑን የተረዳ ሰው ነው የወሰደው
ቆይ እሱ ጋር እንደርሳለን። ቆይ አሁን ድጋሚ history ው ጋር እንሂድና password
ታሳይ፣ እሷ ታሳይ።
ታሳይ ሞጣ ግን እንደ IT
ይሄን ብቻ ሳይሆን፣ no, ይሄን ብቻ ሳይሆን Firefox እና G ምናምን የሚለውን ታሳይ። ሰውዬው unknown login ገብቷል። በቃ ያ ሰው
Okay, thank you።
ምንም ችግር እኮ የለውም እኮ።
አንዴ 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 ቆይ fair እንሁና ቆይ።
እዚህ ጋር እሷን check ለማድረግ ነው አይደለ? ይሄ ነገር ማን እንዳደረገው ምናምን ለማየት ነው አይደል እንዴ?
እሱ ጋር እንመጣለን። የትም እኮ አይደለም፣ delete መደረግ የሚችል ነገር አይደለም። ለሁለት ሰዎች እድል ልስጥና እንትው ያለ ነገር እርግጠኛ ሆኜ የምነግራችሁ ህዝቡ by now የሆነ ነገር እየያዘ ነው።
Okay፣ ቀጥሉ።
አሁን ከአሁኑ ውስጥ ቅድም የሰጠን አንዴ please።
እዚህ ላይ ጥያቄ አለኝ። እሺ።
ለአንቺ ወደ አንቺ ነው መጣው። የህዝቡን ንቃተ ህሊና underestimate አታርጉ please። ህዝቡ ቅድም ምንም እያላችሁ አልነበረም። አሁን ግን ንግግራቻችሁን ካደመጠ በኋላ ወደየት ፍርድ እየሰጠ ነው። ከዚህ ጋር ታያላችሁ እኮ እያያችሁ ነው፣ እየሰማ ነው ህዝቡ። እናንተ ሀሳባችሁን ተናገሩ። አሁን ጫልቱ ወደ አንቺ ልምጣ። ምንድን ነው የታዘብሽው? እስኪ።
ይቅርታ ቴዲ፣ አንድ ነገር እኔ አንተ ላስቸግር፣ ይቅርታ። አንድ ከኛ የተሻለ፣ እኔ IT ሰው ነኝ፣ ግን ከኛ የተሻለ ዲኤንኤ አለ እዚህ ውስጥ። ሌላ ጊዜ ይረዳል። Blockchain ላይ ይሰራል። ማስትሬት ዲግሪው በ computer science ነው። Software engineer ነው። He know እያንዳንዱን ቴክኖሎጂ ምን እንደሆነ እሱ አስተማሪ ነው። By the way DNA እኮ አለ እዚህ ጋር። ዲኤንኤ ለምን አትጨምረው? ለምን አታስገባው?
ዲኤንኤ ካለህ ና።
Yeah፣ DNA ይግባ እና እያንዳንዱን አንቺም ሁሉን ነገር አሳዩ።
እሺ ጫልቱ፣ አሁን ወደ አንቺ ልምጣ።
አዎ እሺ፣ password ተቀየረ ላለው ማለት ፈልገው ልክ እኛ አሁን iCloud እንደምንጠቀመው password
እስኪ አድምጧት።
Password ቢቀየርም እሱ passkey ስላለው update የተደረገው password እሱ ጋር ይገባል። ተሳስቼ ከሆነ ሌላ ሰው ጠይቁ። Because anytime password ሲቀየር already access ስላለው፣ already passkey ው እሱ ጋር ስለነበረ every time password update ቢደረግም እሱ ጋር ይገባል። አንድ ሁለት location ቀየረ የተባለ ሁለት ነገር ሊሆን ይችላል። ሄለን ከኢትዮጵያ ወጥታ አታውቅም፣ ሁላችንም እናውቃለን። አንድ VPN ተጠቅሞ ይሆናል ወይ ደግሞ ራሱ
አንድ ነገር ግልጽ አድርጊልኝ። ቆይ አንድ ነገር ግልጽ አድርጊልኝ።
እሺ።
የቲክቶኬን password ቀይሬ እኔ ተጨማሪ bypass አድርጌ ልገባ የምችልበት መንገድ አለ ነው እያልሽ ያለሽው?
Password ኡ ልክ እኛ አሁን iCloud ላይ save ስናደርግ update iPhone ስንጠቀም ልክ password ኤ ላይ ስቀይር automatically iCloud ኤ ላይ password ኤ save ያደርጋል። ብዙ ጊዜ ስልካችን ስንጠቀም iPhone ኣችን ላይ እኔ አሁን የራሴ የባንክ account ወይ የ TikTok account ኤን አንዴ save አደረገውና ከዛ ሆኖ ከቀየረው በኋላ this ይሄ account save እንዲደረግ ትፈልጋለች ካለ already system ኡ ላይ ስላለ እሱ he can say yes, he can save it, yes, yeah, እሱ account ላይ መግባት ይችላል።
እሺ እየሰማሽ ነው። እሷ still በዛ በ old account ቷ በ old password ዷ መግባት ትችያለሽ ነው። At the same time እሱ መግባት
እዚህ ጋር መናገር የምችል ከሆነ
ቆይ ዲኤንኤ ቆይ።
Okay፣ ዲኤንኤ ቀጥል።
ቆይ አንዴ ዲኤንኤ ትጨርስ።
አይ አሁን እሷ ያለችውን ነገር በደንብ elaborate አድርጌ ለመናገር ያክል ነው።
አንዴ ዲኤንኤ ስጣለሁ። ጨርሰሻል? ጫልቱ ታፈንን ሳናወራ ምናምን እንዳትሉ እስኪ በቃችሁ ልስጣችሁ።
አዎ፣ እየነዳው ስለ ነው። ይቅርታ guys። አዎ ጨርሻለሁ።
ሀሳብሽን ጨርሰሻል?
አዎ።
እሺ የመጨረሻ እሺ ጆከር ከላለ በዚህ ጉዳይ ላይ ነበር ከመጀመሪያ ጀምሮ ምን ታዘብክ?
እኔ መጨረሻ ላይ ነው የምናገረው brother።
Okay እሺ ዴኔ welcome።
ሰላም ብያለሁ ሁላችሁንም። First of all ይኸውልህ ይሄ እያንዳንዱን የምትናገሩት ነገር account ውስጥ login ተደርጎ የምን coin ወዴት account እንደገባ እያንዳንዱን history ማየት ይቻላል። Login የተደረገበትን እያንዳንዱን credential ማየት ይቻላል account ውስጥ ተገብቶ። ከዛ በተረፈ ግን አሁን ለምትነጋገሩት ነገር if I have a key saved in my phone፣ የፈለገ እንትኑ ቢቀየርም password ኡ ቢቀየርም በ old credential መግባት ይቻላል። ግን account ውስጥ ገብቶ ሰውየው የ old device ኦቹን ጠቅላላ log out ግን ካደረጋቸው አይቻልም። እና
ግን log out አላረገም። አላረግም ያለበት ምክንያት ደግሞ
ጨርስ። ኧረ guys።
ጫልቱ፣ ጫልቱ ይናገር፣ ባለሙያ ነው ይናገር።
የተሳሳተ ቤት ነው መሰለኝ የመጣችው። ይሄ ሰዎች በጥሞና ሀሳብ የሚያደምጡበት ቤት ነው። ሀሳባቸው የተሳሳተ የሚሆን እውነት የሚሆን እስኪ እናድምጣቸው። ቀጥል።
እንዳየሁት ከሆነ እንትን ውስጥ ገብቶ setting ውስጥ ገብቶ የነበሩትን device ኦች log out አላደረጋቸውም። Account ኡን update ሲያደርግ እንትኑ ላይ history ላይ የሚያሳየው account ብቻ update እንደተደረገ ነው። So which means የነበሩት device ኦች already login ያደረጉት device ኦች still access ይኖራቸዋል account ኡ update ቢሆንም፣ አዲስ ግን device login ማድረግ አይችልም አዲሱ password ከሌለው በስተቀር። So ለምሳሌ በ June አንድ ስልክ login አድርጎ ከሆነ እዛ account ላይ July ሄጄ password ኡን ብቀይረውም login የተደረጉትን device ኦች ሄጄ successfully logout ካላደረግኳቸው እነኛ device ኦች still account access ይኖራቸዋል ማለት ነው። ስለዚህ ቅድም አሁን የተናገረው ላውጋው እንትን ገብተሽ እያየሽ ነበረ account ኡ እንትኑ already password ተቀይሮ ላለው ነገር doesn't make any sense because that her phone already has that credential to log into that account. So which means log out አልተደረገም ከ account
Yes, as long as he logged in, as long as he logged in.
ጫልቱ please, please፣ ጫልቱ ይጨርስ። እንረጋጋ እንጂ guys፣ ትልልቅ ሰዎች ነን። አንቺም ዶክተር ነሽ፣ የኛውም ኢንጂነር ነው። ቀጥል።
So እንደዛ ነው። ከዛ በተረፈ ግን አሁን ይሄ coin ኡ ወደ ሌላ account ወይ ምናምን ሄዷል ለሚባለው ነገር እያንዳንዱን እንትን activity ማየት ይቻላል ማለት ነው። የ reward center ተገብቶ እያንዳንዱ activity ን ማየት ይቻላል። ወዴት account እንደገባ። አሁን ለምሳሌ ቅድም fake account ምናምን ብላችሁ ስትሉ ነበር አይደለ? So ያን እነኛን fake account ኦች እያንዳንዱን username ማግኘት እንችላለን ከዛ history ላይ ገብተን ማለት ነው። እነኛ coin ኦች ስንት coin ወደ የት account እንደሄደ በስነ ስርዓት ማየት እንችላለን። ወደ PayPal ም ደግሞ transfer የተደረገው ወደ የትኛው PayPal transfer እንደተደረገ በደንብ አድርጎ ማየት ይቻላል ማለት ነው። So once we do that, then next step ምንድን ነው የሚሆነው? Next step ከየት አካባቢ login እንዳደረገ IP address ኡን ካገኘን የ IP address ኡን location ማግኘት ይቻላል። አንዳንድ ጊዜ በ VPN ሰዎች login ማድረግ ይችላሉ። በ VPN ሲደረግ reroute አድርጎ ከየት proxy ላይ እንደገባ ማየት ይቻላል፣ ያ device ማለት ነው። So ቅድም አሁን account history ላይ ገብታችሁ ስታዩ ዩጋንዳ ምናምን ይላል። It's not from Uganda for sure. It's a VPN. ግን there is other method ደግሞ ያንን ደግሞ ተጠቅመን ከየትኛው exactly ከየት አገር login ማድረግ እንደቻለ የ account የሚቻልበት መንገድ አለ ማለት ነው።
Okay፣ አሁን ይሄ በጣም technical የሆነ
By the way, DNA, what you said እዚህ ጋር like አንዳንድ information ኑ ትክክል አይደለም። Like ያለው ያ location ያልከው location is real ነው።
It says Uganda, and for sure it's not from Uganda. For sure. 100% for sure it's not from
Bro, it is for sure it's from there.
Yo, the only reason why TikTok is recording Uganda is because የ IP address provider ኡ set up የተደረገው የ IP address for Uganda ስለሆነ ነው። So if I could use a VPN እና login ባደርግ የሚነግረኝ የ login እንትኑን location ኑን የ VPN ኑን location ነው እንጂ የኔ location አይደለም። በ proxy ግን reroute አድርጌ ያንን exact location ማግኘት
Please ዲኤንኤ እዚህ ጋር ላስቆመ አንዴ። ስለ ኡጋንዳ የሚኖር ሰው አለ። Please stop.
ኡጋንዳ እኮ she lives in Uganda.
He's Living there. እዛ ነው የምትኖረው።
The hell you guys like, I mean, Jesus.
መደባበቅ ኡጋንዳ ነው የማታውቁትን ባታወሩ ደስ ይለኛል።
አሁን Again እንዳልኩት እኔ እርግጠኛ
Okay, she live in there። ስለዚህ for sure እያልክ አታውራ።
I'm talking about proxy reroute ማድረግ ይቻላል ነው።
አሁን ስለ ኮምፒውተር እውቀት ከኔ ጋር ማውራት ትፈልጋላችሁ?
እሱ አይደለም፣ እሱ አይደለም። ቆይ ቆይ ቆይ፣ እሱ አይደለም።
Is that what you guys wanna do, honestly?
የእውቀት ሳይሆን password አስገብቶ ማውራትን እንደ big deal አድርጎ ማውራት በጣም ያሳዝናል።
DNA
የታዘባችሁትን እኔ እድል ስጣችኋለሁ። አንዴ guys፣ ሁላችንም የምንተዋወቅ የምንከባበር ሰዎች ነን። አሁን ያለችው ዩጋንዳ ከሆነ coincidence ካልሆነ በስተቀር password ኡ የተቀየረው በ VPN አንድ ሰው ቢገባ ለንደን ሆኖ coincidence ሊሆን ይችላል፣ ዩጋንዳ ሊል ይችላል፣ ሊያሳይ ይችላል። ግን ያለችው unfortunately ዩጋንዳ ከሆነች ዞሮ ዞሮ አሁን ቢያንስ እያጠበብነው እንመጣለን ማለት ነው፣ ነገሮች ወዴት አካባቢ እንዳሉ ማለት ነው። ይሄ ትርጉም ይሰጣል አይደል ብዬ ማሰበው እንደዛ ነው። ዲኤንኤ ጨርስና የታዘባችሁትን እናንተ summarize ታደርጋላችሁ። እናንተ ስትናገሩ ማንም አይገባባችሁም። ዲኤንኤ ጨርሳል።
So እኔ የምለው ምንድን ነው፣ የእሷ account ላይ በስነስርዓት ተገብቶ reward center ላይ ገብተን እያንዳንዱ coin ወዴት እንደተላከ ማየት ይቻላል ማለት ነው። So እያንዳንዱን ካገኘን በኋላ የዛን የነኛን account ኦች location በደንብ አድርገን ማግኘት እንችላለን። እንዳልኩት account updated፣ account login ምናምን ብሎ ሲነግርህ ቲክቶክ pick የሚያደርገው IP address ኧን ብቻ ነው። IP address ኧን pick ያደርግና provider ኡን ስለሚያውቅ የዛን provider location ያስቀምጥልሃል እንጂ exact pinpoint አድርጎ ከየት login እንደተደረገ ቲክቶክ ሊናገር አይችልም። But there is another service that we can use by rerouting the proxy to find out exactly what location they use to log in. So እንዳልኩት reward center ላይ ገባና ወዴት coin ኡ እንደተላከ ካገኘን በኋላ የዛን username location for sure pin አድርገን ማግኘት እንችላለን ማለት ነው። That's the solution that we can use.
ወደ አንተ እንመጣለን። ወደ አንተ እንመጣለን። አሁን
I wanna ask him እሱን። አንድ ሰው እዚህ አሁን ይሄ account history ይታያል አይደለ? ያንን ሰው ያንን ነገር ማንም delete ሊያደርገው አይችልም። ከኔ ያ means ይሄ ሰው ቲክቶክን hack አድርጓል። እሷን ሳይሆን ቲክቶክን ነው hack ያደረገው ማለት ነው።
No, እንዳልኩ ይኸውልህ፣ አሁን ለምሳሌ አንተ እዛ account ላይ በ VPN ተጠቅመህ location ን UK የ UK VPN pick አድርገህ account ኡን ብትቀይረው ማለት ነው፣ ቲክቶክ የሚያውቀው ከዛ ቦታ login እንዳደረግክ ነው። ስለዚህ የሚመዘግበው UK ብሎ ነው። But በኮምፒውተር ግን ገብተን ማለት ነው፣ በዛ account በኮምፒውተር ገብተን there is other service that we can use, proxy reroute የሚባል፣ reroute አድርገን original location ኑን ማግኘት እንችላለን ማለት ነው።
Okay፣ እንደዛ ከሆነ based on, let's not go advance እዚህ ጋር እና based on history ያሉት location ኖች ማማ access እንደነበረው መታወቅ አለበት። Especially the most recent one November ላይ ማለት ነው ከለንደን።
ይቻላል፣ absolutely ይቻላል። So like I say, ከስልክ ላይ ገብተህ የምታየው account activity ቲክቶክ ብቻ register ያደረገውን ነው። So which means አሁን ቅድም አሁን ስታሳየን የነበረው ላይ ዩጋንዳ፣ UK ምናምን የሚለው ቲክቶክ detect ያደረገው ከዛ IP address ላይ ነው። Which means በ VPN ም ቢሆን ያችን ነው location ዝም ብሎ የሚያስቀምጥልህ። It doesn't tell you the original location.
Stand ይኸውልህ፣ አሁን እኮ አንተ you're giving scenario ሰጠው ነው። There are people እንደዛ ሀገሮች ላይ access ያደረጉት there are people። እናንተ እኮ literally በ made up mind ነው እያወራ ያለው። መጀመሪያ መጠየቅ ያለብህ ከለንደን access ያደረገው ሰው አለ ወይ?
ቆይ ቆይ ቴዲ፣ ምንድን ነው?
እሱን ማወቅ የሚቻለው ነገርኩ እኮ again።
መጠየቅ መጀመሪያ ባለቤቱ
ያንን ማወቅ እኔ ዩጋንዳ ሆነ UK ሆነ ለንደን ሆነ anywhere ሆነ እዛ ጋር account activity ከስልክ ላይ አይቼ ልነግርህ አልችልም። Because it only records whatever the IP address that is detecting login የተደረገበትን, so which means you cannot tell. The only way to tell is በኮምፒውተር login አድርጌ I have services that I could use by forwarding the proxy so I can find exactly the pinpoint location.
አሁን ይሄ Okay, ይሄ
Perfect. DNA, let's go as far as we can get and let's get this thing straight up. ከዛ በኋላ Advance መሄድ ካለብንም እንሂድ።
Anytime.
ቴዲ፣ አንድ ጥያቄ ጠይቅልን።
Do what we can do and let's get over with.
እሺ ቆይ አንዴ ሊዮኒና
ይቅርታ፣ እኔ ለወጣ ስለሆነ ቴዲ ይቅርታ ባስቸግራችሁ። DNA, there is a paperwork from TikTok.
Just give me the information.
Yes, I will send you.
I'll get everything about that account and send it to you.
ትክክል።
We will.
በቃ ይሄንን ቴዲ ራሱ ከረዳት በዚህ መልኩ ሂድ።
Definitely we
ማን ሌባ እንደሆነ ይታወቃል። Please፣ ባንኩ ራሱ transfer ያደረገበት እኮ ቲክቶክ ድረስ መጻጻፍ ይቻላል። Lawyer መያዝ ይቻላል። Thank you, DNA. I will send to you.
Thank you, DNA.
Thank you guys. I'll get everything for you to Mota.
Perfect.
Everything.
We'll reach out to you. Definitely. Thank you.
አሁን ቆይ ወደ ዮኒ
ሄሉዬ ደህና ዋይ። እሺ።
Okay፣ ሌላ የምትጨምሩት ነገር አለ በዚህ ጉዳይ?
አዎ፣ እኔ ምንም ስላላልኩ ልናገር።
እሺ።
ቀጠሮ ያዝ ቴዲ፣ ቀጠሮ ያዝልን።
ችግር የለውም፣ ችግር የለውም። ዋናው ህብረተሰቡ ነገር ያገኝ፣ ችግር የለውም።
Bye guys, bye guys.
እሺ።
Bye። በመጀመሪያ ደረጃ ቆይ ቆይ።
ይቅርታ።
You guys gotta mute. You just got in, man. አሁን መገባቱ ነው አይደለ? አዳምጡ።
አለም
ዮኒ ቶሮንቶ mute አድርግ።
ነበረ ዮኒ፣ ቆይ፣ አለም consultant
Okay፣ ስታወሩ ስለነበረ okay ከነበረ I'm sorry, go።
አለም እስካሁን ዝም ብለሃል። በጣም እስከ ልብ ነው የማመሰግነው። Interrupt አላደረክም ሰውን። ምንድን ነው የታዘብከው? እስኪ sorry ዘልያለሁ ቅድም ሰዎችን ስራ።
እሺ፣ በጣም አመሰግናለሁ ቴዲ። እኔ ጫልቱ የተናገረችው ላይ account password ከተቀየረ በኋላ ከዚህ በፊት access ሲያደርግ ያንን device access ሲያደርግ የነበረው device ኦች መልሶ ልክ እንደ iCloud ስትል ነበር። በ Google ም I know save ያደርጋል። ግን password ከተቀየረ በኋላ በጭራሽ ያለ አዲሱ password access ማድረግ አይችልም። እሷ password change ስታደርግ trust device የሚል አለ። እሱን select ካደረገች ብቻ እሱም ለዛውም ደግሞ እሱ ከሆነ password ኡ ተቀይሮ በጭራሽ DNM I think ሲል ነበር ተመሳሳይ፣ በጭራሽ ይሄ ስህተት ነው። ይህንን ደግሞ አሁን እዚህ በሁለተኛው ስልኬ ስሞክረው ነበረ። ሌላ point ኦች የሚያሳዩትን ለማየት ሞክሬ ነበረ። ለሁሉም solution ያመጣል ብዬ የማስበው አንድ ነገር አለ። ሁሉም ሊግባባ ያልቻሉ I think ዮኒ ስልኩን screen share ወይም ደግሞ በሌላ device ገብቶ ማየት ከቻለን ቅድም የጎግል G0118 የሚባል device ነው የገባው ተብሏል። እና ደግሞ በአንዷ ፌርፋክስ ብላለች። ፌርፋክስ ከሆነ ከአሜሪካ location ኑ ከሆነ ግን I think Mozilla Firefox ለማለት ይመስለኛል። ግን በስልኩ login አድርጓል ከተባለ የእሱ device name ምን እንደሆነ share አድርጎ ያሳያል። እና የእሱ device ከካናዳ ነው ብዙ ጊዜ ብላለች ቅድም፣ share አድርጎ ያሳየን። ከዚህ ውጪ በጣም ቀላሉ ነገር password
ምንም ነገር አትለጥፍ።
ወጣበት የተባለው ሁለቱ account ኦች፣ ሁለቱ device ኦች ናቸው።
ስትጠየቅ ትለጥፋለህ። የምን ማሽቃበጥ ነው?
ነው።
ታሽቃበክ እኔም አሽቃብጣለሁ። እረፍ በቃ እረፍ።
አንዴ mute አድርጉ፣ mute አድርጉ።
ሲናገረው June ወይም July ላይ ወይም ከ8 ወር በፊት አካባቢ ነው ከእሷ device የወጣሁት ብሎ ነበረ። ከሱ በኋላ መታ ጫልቱ January 25 እና 26 ነው ብሩ የተሰረቀው ብላለች። ይህ ማለት ወደ 6 7 ወር። ስለዚህ ቀድሞ ዮኒ ሲል የነበረው አንድ ቅድም ባልኩት መንገድ ማጣራት እንችላለን። ግን ይሄንን ሁሉም ሰው ሁለተኛ device ካለው check ማድረግ የሚችለው password ከቀየረ በኋላ ከዚህ በፊት እኔ አሁን ሁለቱም ይሄኛው account ኤ እዚህ ጋር ሌላ ስልክ አለኝ፣ በሱም ነበረው logout አድርጌ ከዚህኛው በስልክ ቁጥር ወይም በኢሜል ኮድ ይጠይቃል password change ከተደረገ በኋላ። ሌላው ደግሞ password change ራሱ password change ለማድረግ የሆነ አንድ ነገር ልጠይቅ፣ የእሷ ስልክ ቁጥር ወይም ደግሞ email access አለክ? የለክም። ስለዚህ የእሷ ኢሜል ወይም ስልክ ቁጥር ከሌለው password change ሊያደርግ አይችልም። Password change ሲደረግ ከዚህ በፊት register በሆነው በኢሜል ወይም ደግሞ two factor ከተጠቀመችም በዛ በ two factor በ authenticator application ማለት ነው።
Notification ይመጣል።
በዛም ሊሆን ይችላል ወይም ደግሞ በስልክ ቁጥር ኮድ ይጠይቃል። ከዚህ ውጪ password ሊቀየር የሚችልበት መንገድ የለም። እሷ ግን እንዳለችው እሱ ስልኳም እሱም እንዳለው ስልኳም ኢሜይሉም የለውም። በዚህ መንገድ ምንም አይነት ጥፋተኝነት ዮኒ ላይ አላገኘውም። ሁሉም point ኦች የሚያስኬዱት። ከዛ ውጪ ብዙ point ኦች ይዣለው እንዳሊስ እመለስበታለሁ።
Okay፣ እሺ፣ ወደ ዮኒ እመጣለሁ። ዮኒ፣ ውይይቱን ከመጀመሪያ እስካሁን ሰምታል ብዬ ልገምት። ምን ታዘብክ?
የታዘብኩትን ልንገር። በመጀመሪያ ለምን ኡጋንዳ መኖሯ እንደተሸፋፈነ ግራ ነው የገባኝ። ሁለተኛ የኡጋንዳ አብዛኛው process ኦች ወደ UK ናቸው። ከዋሸው ትነግሩኛል። አብዛኛው ዩጋንዳ የሚሄዱ ወንድምና እህቶቻችን case ኣቸው በብዛት የት ነው የሚሆነው? አብዛኛው ወደ UK ነው።
You understand? ስለዚህ እሱም በሱ እናያዘው። አንድ application ላይ አንተም እኔ ማናችንም ስንገባ "Do you wanna log off from other devices?" ብሎ ይጠይቃል። If you wanna update, it does ask you, "Do you wanna log off other devices?" ብሎ ይጠይቃል። አይጠይቅም? ይጠይቃል። የማንኛውም phone update ስናደርግ ከሁሉም ከሌሎቹ መውጣት ትፈልጋለህ ሲለን ሁላችንም አዎ ነው የምንለው። አዲስ password ስለሆነ guess what we do? We said yes. Then he gonna log off everybody on that account. Every device off ያደርጋል። ከዛ በኋላ ምን ይሰጣል? Number ይሰጣል። እሱን ሲሰጥ በኢሜል ነው የሚልክልህ። ኢሜል ላይ ገብተህ እሱን ስታስገባ እንደ አዲስ ትገባለህ። That the way it is. It's not rocket science. Rocket science አይደለም። ስለዚህ እሷ log off update አድርጓለች። መቼ? I think it is November, if I'm not wrong። ስታወሩ ስለሰማው ነው። Update አድርጋለች፣ log off አድርጋለች። Then ይሄ ነገር ተከሰተ። Now ስታስበው access የሰጠችው ሰው ማን ነበረ? ዮኒ ቶሮንቶ ነበር። ከዚህ በፊት አንዳንድ ነገር ለማድረግ ቁጥር ትሰጠዋለች ነው፣ passkey ይሰጠዋል። Then እሱን ያስገባል። ከዛ በኋላ ያው ገንዘቡ ይላላካሉ ማለት ነው።
ዮኒ፣ ለምንድን ነው አሁን በሱ side ለመሆን የፈለገው? ሁለታችን ታውቀናል።
ይጨርስ አንዴ።
ለምንድን ነው?
አንዴ ይጨርስ።
እሺ፣ ለማንኛውም አይ ዝም ብዬ የሰማሁት በሱ side ነው።
ስጨርስ ትጠይቅኛለሽ።
እዚህ ጋር አሁን ለእንትን ለማለት ነው የመጡት። ቆይ አንዴ ቴዲ።
ምኑን ነው side ኡ? የዋሸሁት ነገር ካለ ንገሪኝ።
አንቺ አለኝ የምትያቸውን ሰዎች አስገቢ ብዬሻለሁ።
አስገቢ የምትፈልጊው።
ይጨርስ ዮኒ፣ ይጨርስ በቃ።
ይጨርስ ዮኒ።
Factual ነው የምናገረው።
ችግር የለውም። ኡጋንዳ ነው የምትኖረው፣ ኡጋንዳ ነው የምትኖረው። ምንም ዮኒ አንተ ካብራራ ምንም ችግር የለውም።
አራት ነጥብ። Okay፣ አልዋሸውም። ስለዚህ ውሸት ሲሆን ዋሽታል መባል ይችላል እንጂ ዋሽታል ልባል እንጂ የዋሸሁት ነገር ካለ ባልዋሸሁት ላይ side ያዝክ አይባል።
ለሚደርስባት ነገር ያለውን ነገር ምንም ችግር የለውም።
ባልዋሸሁት ነገር ላይ። ስለዚህ ኡጋንዳ ኖረሻ፣ ኡጋንዳ ነው የምትኖሪው። ለ process I think ባልሳሳት፣ አሁንም ራስሽ ተናገሪ፣ እንግሊዝ ነው process እያደረግሽ ያለሽው ወደ እንግሊዝ ለመሄድ።
Process ላደርግ አይደለም የመጣሁት። ልጅሽ ብለህ የለጠፍከው የእህቴ ልጅ አንድ ልጅ ስለሆነ እሱ ለማግኘት
እሱን እናወራለን።
ይጨርስና
No, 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 no.
እሱ ሌላ ታሪክ ነው።
አንዴ አንዴ።
ይሄ ነው ችግሩ። አየህ፣ ወደ ሌላ ለመውሰድ አይሞክር።
አጀንዳ እኮ አያገባንም።
ችግር የለውም። እሷ የምትኖርበት ቦታ እኮ መገለጥ አያስፈልግም። ካልከው ደግሞ ኡጋንዳ ለጉብኝት መሄድ ትችላለች።
አየህ፣ እሱ ሌላ አጀንዳ ነው።
ምንም ችግር የለውም ዮኒ።
አድርገኝ አንዴ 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 አድርገኝ ቴዲ።
ስፈቅድልሽ ታወሪያለሽ። ቆይ አንዴ አንዴ ይጨርስ።
ጆከር የእሷ team ስለሆንክ ብታናግርልኝ ደስ
ይጨርስና
ይኸውልህ ይሄ personal ነው። Like
እንትና team ማለት አይደለም ዮኒ። በዚህ መንገድ ከሄድክ የሚያስጠላ mood ውስጥ እንገባለን።
አንዴ ቆይ አንዴ አንዴ mute አድርጉ፣ mute አድርጉ።
ለምን የእንግሊዝ process ኡ ለምን መሰለ የገባው እዚህ ጋር ስናወራ ቴዲ ስናወራ passcode የተሰጠው እንግሊዝ ሀገር ነው።
በቂ ደቂቃ
Am I right? Am I wrong?
ዴኒ በጣም ብዙ ነገር በዚህ ይኸውልህ፣ ስለዚህ እውቀቱ ያለህ አይመስልም። የሆነ
ቴዲ ተራ
ቆይ በቂ ደቂቃ አንዴ
ቀጠሮ ተይዞለት ተብሏል። ቆይ አንዴ ቴዲ፣ ቆይ እዛ fair መሆን አለበት።
በተራሽ ታወሪያለሽ።
እስካሁን አላወራሁም።
በተራሽ ታወሪያለሽ። ስለ እውቀት እናወራለን።
አንዴ ቆይ አልሰማችሁም ይመስል። ይሄ ቆይ አንዴ ቆይ፣ ይሄ ህዝብ ማን ምን እንደሚያወራ እስኪ ያድምጥ።
ያድምጥ። Thank you.
እሺ ቆይ እስኪ ለምን በ mute የምታደርገው?
ይፍረድ። አንቺ ከዛ እናወራለን አልኩሽ።
አደርግሻለሁ። ይጨርስና ወደ አንቺ እመጣለሁ። በቂ ደቂቃ ሰጥሻለሁ። በቂ ደቂቃ።
ስለዚህ ምንድን ነው ያልኩት?
ያለሽ ይጨርስ።
ከ UK ተገባ የሚል ነገር እዚህ ላይ አላየንም፣ አይተናል። ቴዲ መልስልኝ።
ከ UK ይላል።
እዚህ ጋር ደግሞ ዮኒ፣ wait, wait.
Oh my God.
ዮኒ mute ነው አንተን አይደለም።
ይሄ መሰለሽ፣ ቆይ ቆይ፣ ይሄ ሌላ ቦታ የለመዳችሁት ዝም ብሎ በጥብጦ የሚሄድ ነገር አለ። አይቻልም። ቆይ Mute አድርጎ አንዴ።
ዮናስ stop. Thank you.
ህዝቡ ግራ ቀኝ ከኛ የሚበልጥ እኮ ህዝብ ነው እዚህ ያለው። እውቀት ያላቸው ሰዎች እያደመጡ ነው። እኔ ጥያቄ ከጠየኩኝ በኋላ ምንድን ነው ያልኩት? የታዘቡ ሰዎች ገብተው የታዘቡትን እንዲናገሩ ፈቅዳለሁ አላልኩም እንዴ?
Thank you። እሱ ነው እያደረኩ ያለው።
ጥፋቱ ያለው አንቺ ጋር ነው የማለት መብት አለው፣ ዮኒ ጋር ነው የማለት መብት አለው። Let him finish፣ ይጨርስ።
Thank you። ስለዚህ ያልኩት ምንድን ነው፣ እዚህ ከሰማሁት ራሷ ስታሳይ ከፍ እያረግሽ አሳይ ስትባል ከ UK የገባ ሰው እንዳለ አለ። እሷ ደግሞ process የምታደርገው ወደ UK ነው። የምትኖረው ዩጋንዳ ነው። ከዩጋንዳ ተከፍቷል፣ ከ UK ተከፍተዋል። ስለዚህ ማናችንም update ስናደርግ ስልካችንን ወይም ደግሞ የቲክቶክ account ኣችንን guess what it does፣ አሁንም ከተሳሳትኩ አርሙኝ። Update ስናደርግ "Do you wanna log out from other devices?" ብሎ ይጠይቀሃል። እሱን እንኳን no ብትለው ራሱ ማለት ነው ቁጥር ይሰጥሃል። ያለዛ ቁጥር ምንም ማምጣት አትችልም። የማንንም account መንካት አትችልም። This is reality።
ስለዚህ ከየገባ ሰው ልታነሳው ነው።
ለማንኛውም DNA check አድርገው ቀጠሮ ያዝልን። ቴዲ ሐዋሳ ቀጠሮ ያዝልን። DNA check አድርገዋል። እያንዳንዱን ያለውን መረጃ በዛ መሰረት የሚደረስበት ይሆናል። Side በመያዝ እኔ ወደ ከመጨረሻው እሄዳለሁ።
ችግር የለውም።
ሀቁ እስከወጣ ድረስ ምንም ማናችሁም በሱ side ብትሆኑ እስከ መጨረሻው ድረስ ደግሞ እታገላለሁ።
አንዴ ለሱ side የሚባል አንዴ አንዴ mute አርጊ፣ አንዴ mute አርጊ።
በምሄድበት በሙሉ ሂጄ ሀቄን አወጣለሁ። አይ ጨርሻለሁ። ቴዲ ዲኤንኤ ሰጠዋለሁ።
አንዴ
ያለኝን መረጃ በሙሉ ይደርሳል።
ተረጋጊ፣ እናትዬ ተረጋጊ፣ ተረጋጊ።
አንድ መረጃ አሳየኝ። አንድ መረጃ
ይሄ እኮ
እኔና ዮናስ ጠበኞች ስለሆንን እያየን
ችግር የለውም። ቆይ አንዴ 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 አንዴ
ለእሱ side ያዘንን fair
ጠበኛ ቢሆንማ ክፉ ነገር እልሽ ነበር።
ኧረ በመድኃኒዓለም
ክፉ አላልኩሽም እኮ።
አንድ ጊዜ አንዴ እድል
ክፉን በሙሉ ብለህ ጨርሳለህ።
አሳዝናኛለች
ነገር
ቆይ ቆይ አንዴ
አንድ እድል
ሌላ የምትለው ነገር
አንዴ ምን አለ መሰለሽ፣ አንዴ ሰዎች እያወሩ እያለ interrupt የምታደርጉ
አንድ እድል
እውነቱ ሲወጣማ ሰው ይጮሃል። ይህ የስራው ባህሪ።
No.
አትውጪ ሄለን፣ ሄለን ችግር የለውም፣ ችግር የለውም። ሄለን አንድ ጊዜ፣ አንድ ጊዜ ሄለን አዳምጪ፣ ችግር የለውም።
በቂ ደቂቃ ሰጥሻለሁ።
ጨርስ። አንቺ በቂ ደቂቃ ይሰጥሻል። ያን ጊዜ የፈለግሽውን ነገር ተናግረሽ አሰናብተሽ መውጣት ትችያለሽ።
ሌላም ሰው እንዲገባልሽ የምትፈልጊው ሰው ካለ
ያ የኔ እሺ፣ ሄለንን የምጠይቅልኝ
ልንገርህ ዮኒ፣ አስተካክሉኝ ስላልክ
አንዴ ላጋ ቆይ ከታች ላውጋ አንዴ ቆይ።
ዝም በል፣ ምን አገባህ አንተ?
አንዴ አንዴ
አዎ thank you። እኔ አሁን ሶስት ጥያቄዎች አሉኝ። እሷ የመጀመሪያው ኡጋንዳ ነው የምትኖረው፣ አራት ነጥብ ጨርሰናል። ሁለተኛ process የምታደርገው እንግሊዝ ነው፣ ጨርሰናል። ስለዚህ ከኡጋንዳ ራሷ ናት በ account update ያደረገችው፣ that's fact፣ ራሷ ናት፣ ሌላ ሰው ሊያደርግ አይችልም። ከ UK ደግሞ process የምታደርግላቸው ስፖንሰር የሚያደርጓት ሰዎች ጋር በዚህ ጉዳይ ላይ ሰርተውበታል። ይሄ ነው።
Okay፣ ይሄ
Log out ስታደርግ ሶስተኛው ምንድን ነው የምጠይቀው? ምንድን ነው ሶስተኛ ጥያቄ ምንድን ነው? ሶስተኛ ጥያቄ ማናችንም update ስናደርግ በኢሜይላችን ቁጥር ይሰጠናል። We got email። በዛ ላይ የ passkey ቁጥር ሲሰጠን እኛ እሱን ነው የምናስገ መጀመሪያው log out ታደርጋላችሁ አታደርግም ብሎ ይጠይቀናል። ከዛ በኋላ ግን ቁጥር ሳይሰጥ ምንም ያንን ቁጥር ካላስገባ የትኛውን ቦታ መግባት አችልም። ይሄ የሚታወቅ ነገር ነው። እነዚህ ሶስት ነገሮችን ይመልሱልኝ። Thank you።
አንድ ሰው ውይይት ስታደርጉ አንድ ሰው ከአንቺም ወገን ከሱም ወገን ገብቶ የመሰለውን ፍርድ ሲሰጥ side ስለያዝክ ነው አይባልም። እዚህ ጋር እኮ የሚያደምጡ ሰዎች ከሀ እስከ ፐ ምን እንዳወራን እየሰሙ ነው። ስለዚህ አንቺ በበኩልሽ የመከራከሪያ ነጥብሽን ተናገሪ። አሁን ደቂቃ አንቺ ነው ሄልሻ።
እሺ አሁን በዛኛው account አንድ ነገር ብዬ ልውጣ። በዛኛው account ስመጣ አስገባኝ። እንዴት ከሌላኛው ወደ ሌላኛው switch አርግቶ እንደሚገባ ቅድም እያሳያችሁ ነበር። Actually እሱ ስለ አይታችሁታል። ቴዲ የአንተ የጠየቅከው account already በዚህ አሁን እኔ በምጠቀምበት ስልክ ሶስት አራት account ነው login ማድረግ ከቻልኩ password አይጠቀኝም። እዛ ወደዛ ራሴ መግባት እችላለሁ ያለ password። እሱን ደግሞ አንተ ጠይቀው እያሳየህ ነበር አልነበረም? ቴዲ አሳይቶናል አይደለም? አዎ።
Already lock የተደረገ ነገር ነው።
ለማንኛውም አሁን አንተ like ቆይ ልጨርስ። ዲኤንኤ ባለው ነገር እስማማለሁ። ቀጠሮ ያዝ። ያለኝን መረጃ በሙሉ መሄድ እስካለብኝ ነገር በሙሉ አጣርቼ ሰውየውን ይዤ መምጣት አይቀርም። ማንም ይሁን ማን የእናቱ ሆድ ብትገባ አታመልጠኝም። ማንም ይሁን ማን እንዴት እንደምደርስበት ደግሞ አብረን እናያለን። ዮኒ ስለአንተ ስንመጣ ደግሞ እዚህ መጥቼ ከማውራቴ በፊት በጣም ብዙ መረጃዎች ሰብስቤያለሁ። ብር ከምታወጣላቸው ሰዎች ከ gamer ኦች።
ቆይ እሱ የግል process ነው። እሱን እዚህ ጋር ተያያዥነት የሌለው ጉዳይ ካልሆነ
ከዚህ በፊት ቆይ አንዴ ቆይ እሺ አንዴ ላውራ። አንዴ ለምንድን ነው የምታስቆመኝ?
ቴዳ የግል እንትኑ አይደል የምትኖርበት ሀገር የተነገረው?
ይሄ ራሴ ስራ ነው አይደል? ላውራ።
እዚህ ጋር ተያያዥነት ያለው ነገር ከሆነ okay፣ ስድብ ውስጥ እንዳገቡ
ተያያዥነት ያለው ነገር ምስክርነት የሚሆን ነገር ነው የምትናገረው ቴዲዬ።
እኔ ስም አልጠራም፣ አልተራገብም። አንዴ ብቻ ፈቀድልኝ።
እሺ፣ ችግር የለም።
ስሙን መጥራት የማልፈልገው ልጅ ከዚህ በፊት ዮኒ ያወጣለት ነበር። ዮኒ በጣም የብዙ ቲክቶከሮች ብር ነበር የሚያወጣው ኮሚሽን የተከፈለው። እንደውም እሱ ራሱ የኮ ህጋዊ አይደለም እያለ ህጋዊ አለመሆኑም እየነገረን ነው ሲያወጣለን የነበረው። የተለያየ PayPal በመክፈት የሁላችንም ያወጣ ነበረ። አዎ አይደለም፣ እሱ መልስ ይሰጣል። Record ም አለ።
ዮኒ
ከዛ በመቀጠል ቆይ ቆይ አንዴ።
የትኛው ዮኒ ነው? ቶሮንቶ።
ዮኒ ቶሮንቶ።
Okay፣ እንደዛ
ኧረ እኔ እዚህ ጋር ዮኒ ቶሮንቶ ችግር የሱ ጋር እንዴ? ከዚህ በፊት የሆነ ልጅ ነበረ ብር የሚያወጣለት ከተወሰኑ ጊዜያቶች በፊት ዮኒ የእሱ access ነበረው። ከዛ account ውስጥ ነበረ ያወጣለት ነበር። ያን ልጅ ሀሳቡን ቀይሮ የሌላ ሰው PayPal add አደረገ። የእሱን PayPal አስወጣው። ከዛስ $1,000 ከነበረው ብር ላይ ተቀንሶ አገኘው። ቀጥታ ሄዶ የጠየቀው ዮኒ ቶሮንቶ ነው። ልብህ ያውቀዋል ስለማን እንደማወራ።
ሂዶ ጠየቀው። 1,000 አውጥታል ወይ ብሎ ሲጠይቀው አይ ምናምን አንገራገር አመነና 1,000 ብሩ ላከለት። እንዴት ነው የገባው አይታወቅም። Account ውስጥ ግን ነበረ።
ያየሽው አሁን የ fabricating story ማን?
ጨርስና ለዚህ ክርክር ይረዳኛል። ቀጥይ።
አዎ፣ እና 1,000 ዶላርን ወስዶ በሚጠይቀው ሰዓት አንገራግሮ ግን ብሩን መለሰለት። 1,000። ያንን ልጅ two-step verification፣ password፣ ሁሉን ነገር ቀይሮ ነው መጨረሻ ላይ ከ account ኡ ሊያስወጣው የቻለው እንጂ ለብዙ ጊዜ ቁጭ ብሎ ነበረ። የሆነ account ውስጥ login አድርጎ account ውስጥ ነበረ። So ይሄንን የማስረዳው ይሄ ነገር በትክክል ሌባ አንተ ነህ ብዬ ደግሞ አልተናገርኩም። ስለ access ሲወራ የ access ስም ማነው access ኡ ያለው ሲባል ዮኒ ቶሮንቶ ብዬ በጠራሁት ነው።
ሀሳቡ ላይ እናተኩር ነው እያልኩ ያሉት። ዮኒ ቀጥል።
ገባው እንዲሁም እሱ ነው ስርቆት ላይ የተከሰሰው።
ጨርስን እኮ ይሄን ጉዳይ። ዮኒ ቀጥል።
I apologize for that። ምንም ችግር የለም። Okay፣ ያ record አለ ተብሏል፣ መምጣት ይችላል። ምንም ችግር የለም። ያ record መምጣት አለበት። እዛ ጋር screenshot ያደረገቻቸው ሰረቁኝ ያላቸው የተባሉት product ኦች ማለት ነው device ኦች፣ እዛ ጋር ሌላ device የለም። እነኚህ device ኦች register የተደረጉት January 25 እና 26 ናቸው። ገብቷል። እኔ እሷ ጋር access ቢኖረኝ እዛ ጋር ይታይ ነበር። የኔ device አላወጣሁትም ብላለች። በኋላ ነው ሪሙቭ ያደረግኩት ብላለች። አሁን እዛ ጋር አሁን እኔ ሌባ አላልኩም።
ትጠቀሚያለሽ አይደለ? የተለያየ location እያደረግሽ ranking ትገቢያለሽ፣ right? So VPN የሚጠቀም ሰው ድጋሚ እሱ ዲኤንኤ ያለው ነገር ላለመድገም ነው። Because ብዙዎቻችን የምናውቀው ነገር ነው። አሁን አንዳንዴ በ VPN ተጠቅሜ ኒውዮርክ ሁኜ ልገባ እችላለሁ፣ የምኖርበት state ም ሌላ ቢሆንም። ስለዚህ ልጅቷ ዩጋንዳም ትኑር ኢትዮጵያም ትኑር የፈለገ ነገር ትሁን location VPN ካለን anywhere ብለን ብንገባ የሚያሳየን ያንን ሀገር ነው። Just እሱን clear ላርግ ብዬ ነው። ግዴታ ለቲክታክ ብቻ ሳይሆን አንዳንዴ ብዙ ሰዎች ነው assignment ም ስንሰራ ለብዙ ነገር ብቻ እኔም ስለማውቀው ነው VPN ስለምጠቀም። እና even ቲክቶክ ሲዘጋ ራሱ ብዙ አሜሪካኖች VPN ተጠቅመን download እናድርግ ይላሉ። Just because እዛ በምትኖርበት ሀገር ዩጋንዳም ትኖር UK ለመሄድም ታስብ everywhere ትሄድ ልጅቷ በ VPN anywhere ሆና መጠቀም ትችላለች። ብዙ ሀበሾችም እንዲሁም like ranking የሚጠቀሙት የዱባይ ranking ኢትዮጵያ ቁጭ ብሎ በ VPN ነው፣ right? So እሱን clear ላድርግ ብዬ ነው። I think ሁላችን የምንጠቀም ሰዎች ካለን device ያንን ማወቅ እንችላለን። ግዴታ የ IT ምናምን መሆን አይጠበቅበትም።
ስለዚህ የአንቺ point አሁን VPN ስለምትጠቀም exact location ኗን ማየት አንችልም ነው እያልሽ ያለሽው?
ነው። የኔ point ምንድነው? ከዩጋንዳ የገባችበት ታይተዋል ተብሏል። ከዛ ደግሞ UK ሆነሽ ሪሙቭ አድርገሻል፣ UK ሆኖ password ተቀይሯል ተብሏል። Right? So VPN የምትጠቀም ከሆነች ልጅ even though ኢትዮጵያ ብትሆንም አሁን ሄለን ዩጋንዳ ናት አይደለች የሚለውን ነገር እሱን ለማድረግ አይደለም፣ እሱን ራሷን የምታውቅ። ዩጋንዳ ቁጭ ብላም በ UK VPN የምትጠቀም ከሆነ still UK ሊያሳይ ይችላል ለምልህ ምክንያቱም ልጅቷ Yes, so ለ ranking ብሎ የተለያየ ሀገር እየቀየሩ እንደሚጠቀሙ አውቃለሁ።
የሚያሳየው ትክክል።
ነው ብዙ ሀበሾች example ሰጥ እችላለሁ። ጆን ዳንኤል used to do that, like የተለያየ ሀገር ranking ምናምን ምናምን። So like ያን ስላለች ብቻ ልጅቷ ውሸታም ናት ማለት አይደለም። እውነቱ ያለው እንግዲህ እሷ ጋ ነው ወይም ደግሞ የወሰደው ሰው ጋ ነው ያለው። የሆኒ ሌባ ነው ሌባ ነው አይደለም የሚለውን ነገር አይደለም። ግን እኔ ማለት የምፈልገው ነገር access ኡ እንዳለው ሰው እሱ ተጠያቂ መሆኑ like የሚገርም ነገር አይደለም። ገባህ? ከዚህ ሁላችንም ብንሆን የሆነ ነገር ቢጠፋብኝ እኔ ማና ያለው access ኡ ብዬ የሚሄደው ወደዛ ሰው ነው፣ right? So እኔ suggest የማደርገው ነገር ዲኤንኤን ጠብቁት፣ ያለውን information ለዲኤንኤ ትላክለት። ያው አሁን አታውሩ ማለት አይደለም ቴዲ። ከዛ በኋላ አንተ part two አድርገህ እሱም ዮኒም እኔ አንተን ቢያደርገኝ ኑሮ አንተ ሌባ ነህ አይደለም ወሰድከው አልወሰድከው I don't know, right? ሁሉም ታሪክ ሶስት እውነት አለው። እሷና እሱና የወሰደው ሰው ነው የሚታወቀው። ስለዚህ እኔ ዮኒ አንተን ቢያደርገኝ ከዲኤንኤ ጋር collaborate አድርጌ ስሜን አነጻለሁ። ገባህ? Like ከሄለንም ጋር ሁኜ በምን በኩል ነው ስሜን ላነጻ የምችለው? Doesn't matter November ትቀይረው January ትቀይረው still access ነበረ፣ access አለ የዛ
Access
የኔ እዛ ጋር ቆይ አንድ የኔ ጥያቄ
Let me finish እና ከዛ ፕራዝ አያደርግም because access ነበረ። አንተ like የሆነ 54 ሺህ ሰብ ዶላር እንደጠፋበት ሰው እኔ በሆን like ያደረገልኝም ሰው ለራሱ ልጠይቅ እችላለሁ፣ right? 'Cause like it's a lot of money. Let's just be realistic የሆነ ነገር እናወራ ብዬ ነው። So ልጅቷ መጣ አንተ መጠየቋ እንትን አይደለም። So what I would do is እኔ አንተን ልመክርህ አይደለም ከእነሱ ጋር እኔ አንተ አደረግከው አላደረግከው you know the truth, so አንተን ሌባ ማለት አልችልም። አብረህ collaborate አድርገህ ግን እውነቱ እንዲወጣ ብታረግ ደስ ይለኛል። So you can
ምንም ችግር የለም እኮ። አሁን አንድ ጥያቄ ልጠይቅሽ። Why do you like ለምንድን ነው ፖሲቢሊቲው ሪሙቭ ያደረግሽው? ለንደን VPN ነው አለሽ። ለንደን ሰው ቢኖራትስ ለምን አልጠየቅሽም? Why do you ለምን cover up ማድረግ ፈለግሽ?
እኔ ለእሷ
Okay, let me ask you, ለምን why do you go to VPN? VPN ጋር ምን አስኬደሽ? ለንደን ሰው ነበረሽ ወይ ለምን አታያትም መጀመሪያ? ለምን why didn't you ask that first?
No, because እኔ VPN መናገር የፈለግኩበት reason
Okay, ግን ያንን ለምን አልጠየቅሽም መጀመሪያ? ኡጋንዳ በ VPN ልጅ ሊባል ተሞከረ። ኡጋንዳ እሷ አለች፣ ለንደንም ሌላ ሰው አለ፣ ቶሮንቶ ነው ያለው። እዛ ጋር at least ይኸውልሽ ቲክቶክ hack የማይደረገው part በ VPN ም ግቢ፣ በጀኒ ጃንጋ ግቢ፣ እዛ ጋር record ኦች አሉ አይደል እንዴ? History የማይደለቱ history ዎች አሉ። አሁን እኮ እዛ ጋር የተጻፈውን history እኮ possibility እኮ እየሰጣችሁት ነው። You giving reason possibility ሊሆን ይችላል ላይሆን አይችልም። Why ለምንድን ነው
My point is አሁን ምን አለ መሰለህ እኔ
ማነው የተሰጠው እንትን?
አንዴ እሷ ትጨርስ ዮኒ።
ለንደን ላይ ማን የተሰጠው? UK ላይ ማን ነው የተሰጠው? እሱን ጠይቅ please።
Okay.
ሄለን ታውቃለች ለማን እንደሰጠች።
Yeah, like I said ሁሉንም እንግዲህ ታሪኩ የሚያውቁት ሄለን between ሄለን እና ያው እንግዲህ ራሷ ነች ወይም ደግሞ የሰረቀው ሰው ነው የሚያውቀው።
እስኪ ጠይቂያት አንቺ ask her ለንደን ሰው አለች ብለሽ
ለምን እንደጀመርኩ ልጨርስልህ እና ከዛ በኋላ እንትን እላለሁ።
አንድ ሄልሻ ጄሪ፣ አንዴ እኔ አሁን እየገባኝ እየተገለጸልኝ የመጣው ነገር ዝሆን የሚያክለውን ነገር አስቀምጠን ትንኝ የምታክለው ነገር ላይ ወይም ደግሞ የሆነ scenario ላይ ነው focus እያደረግን ያለው፣ which is good, which is good። ግን እዚሁ በመነጋገር ብቻ ነጥቦችን አገናኝተን ፍርድ ልንሰጥበት የምንችልበት ትልቅ ምስል እኮ እኔ እያየሁኝ ነው። አሁን ማምለጫ መንገዶችን ከ100 5% ወይ 3% ሊሆን የሚችልበትን ነገር ላይ ነው focus እያደረግን ያለ ነው። እና አሁን እዚህ ጋር ያያችሁት የታዘባችሁት ዝሆን የሚያክለው ምስል ምንድን ነው?
ይኸውልህ አሁን እኔ የምልህ ነገር ማለት ነው ሲጀምር አላስጨረሱኝም። እኔ እሷን መጥቼ VPN ትጠቀማለች ምናምን የሚለውን ነገር አይደለም። So ትልቁ ነገር የልጅቷ ብር ጠፍቷል or ደግሞ ብር ጠፍቶኛል ብላ መጣለች። Right, like so she's ብሬ ጠፍቷል ተሰርቋል ብላ መጣለች። እውነቱን ፍትህ ፈልጋ ነው የመጣችው ወደ social media። አንደኛው ተጠርጣሪ ደግሞ ዮኒ ነው አይደለ? እሱም ደግሞ access እንደነበረው አምኗል። ምን ብሏል? ከአሁን በፊት ብር አወጣላት አለው ብሏል አይደለ? ስለዚህ ሁለቱን እየተነጋገሩ ያሉት ልጅቷ ብር ጠፋ ብላለች፣ ዮኒ access አለው። Elephant ኡ አንተ እንግዲህ እንዳልከው ብሩ መጥፋቱ ነው። ከሁላችን ከዚህ ካለ ነው ደግሞ access የነበረው እሱ ነው። ተጠያቂ መሆኑ ደግሞ ሊገርምም አይገባም። Because
The most recent access እያየሽ እዛ ጋር like why don't you ask the right question?
Let me finish ዮኒ እና ከዛ እናወራለን።
ጨርስ ዮኒ ጨርስ።
ትልቅ ሰዎች ነን፣ so back and forth እንዳንሆን ማለት ነው። So አሁን ምን አለ መሰለህ it doesn't matter የዛሬ 2 ዓመትም access ይኑርህ እያልኩ ነው። Still account ኤ ላይ access አንተ ካለ ከነበረ አንተ መጠየቄ ለእኔ አግባብ ነው ነው ምልክ ሁላችንም ብንሆን የምናደርገው ነገር ነው። So የልጅቷ መጠየቅ አግባብ ነው። That's my point። አንተ ደግሞ እኔ የምልህ ነገር አንተ አላደረግከውም አላደረግኩም እያልክ ነው። ስለዚህ collaborate with ዴኔ፣ ቴዲን ቤቱ አለ፣ ሄለንን በምትችለው መንገድ እሷም ትስረቀው፣ ሌላ ሰውም ትስረቀው፣ ማንም ይስረቀው አብራችሁ ናችሁ።
መጨረሻ ነው። ይሄ መጨረሻ ነው። ሀቁ
አይ ነው እሱ ልክ ነህ፣ ግን
ከወጣ ከ54 ሺህ 20% አመጣለሁ ወደዚህ።
Yeah, እሷን
አንሰዋም የሚያዝ ከዚህ በኋላ።
እውነቱ ምን አለ መሰለህ አሁን ይሄ እንትና ገብቷል፣ እንትና ገብቷል፣ እንትና ገብቷል ምናምን ነገር ሳይሆን እውነቱ መውጣት አለበት። It doesn't matter ልጅቷ UK ም ሰው ይኑራት፣ እሷም ዩጋንዳ ትኑር፣ ኢትዮጵያም ትኑር፣ wherever ም ትኑር password updated።
ነገሩን puzzle ኡን ብታገጣጥም ይሻላል።
I know, like እሱን It doesn't matter እህቷ ትኑርም አትኑርም እኮ እህቷ like የለችም እዚህ አይደለ?
እህቷ አለች ለንደን ገብቶሻል።
እሱ አሁን እኮ ሄለን አልወሰደችውም እያልኩ አይደለም፣ ዮኒ ወሰደው እያልኩ አይደለም። ጠፍታብኝ ብላ መጣለች። Access ያለው ደግሞ ከአሁን በፊት access አለኝ ብሎ የተቀመጠ ሰው አለ። እሱን ነው እያወራኋት ያለው።
Okay ገብቶኛል። አሁን ወደ VPN የመጣ ነው።
ወደ VPN የመጣ ነው ሀሳብ ስለተሰጠበት ነው።
ትክክል። ወደ VPN የመጣ ነው password update ተደርጓል የሚል ነገር ስለታየ what if ራስህ ብትሆንሳ location ቀያይረህ፣ ስለዚህ ያሉ እድሎችን ሁሉ ለመጠቀምና ቢያንስ zero level ላይ ካመጣናቸው በኋላ ፍርድ ለመስጠት እንዲመች ነው። አሁን ህዝቡ ማወቅ የሚፈልገው ከሰማችሁት ካያችሁት ትልቁ ምስል ጥፋተኛ ማን ነው ወይም ደግሞ ገንዘቡ ያለው የት አካባቢ ነው ያያችሁት። ይህንን እንቋጨውና
ዮኒ ይቅርታ ቴዲ ልግባ። አንድ ደቂቃ፣ አንድ ደቂቃ።
ስለ እሷ ኡጋንዳ መኖር ምን
ይሄን መልስ ልስጥ።
በጣም ጠየቀኝ አይደል? ልመልስልህ።
ጓደኛ እንደሆነ አውቃለሁ።
አንዴ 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 እሺ፣ አንዴ።
ጓደኛ እንደሆነ አውቃለሁ። በቃ ነው ተሳዳቢ ነው ብለህ ወጥተህ ለመናገር ስለፈለክ ነው።
አዎ የአንተ የእሷ ጓደኛ
አንዴ አንዴ please።
በጣም ጥሩ ልመልስልህ።
ይደብራል በጣም።
አንዴ mute አድርጉ።
ሆነ ልመልስልህ። ምን የሚመለስ ነገር
አንዴ እዚህ ጋር ዩጋንዳ መሆኗ ካልተነገረ ታዲያ እንዴት ነው የሚታወቀው? እንዴ፣ ስለ 54 ሺህ ዶላር እያወራን ዩጋንዳ መኖሯ ሊደበቅ ነው የተፈለገው? እነዛ ነጥቦች መሰሉኝ ወደ final ወደ እንትን የሚወስደን። ሁለተኛ ስናሳስገባችሁ አንቺም የሚደግፍሽን ሰው መርጠሽ ግቢ ምረጭ ብዬሻለሁ። Moderator ሰጥቼሻለሁ። ዮኒም moderator ሰጥተዋል። ለምክንያት እንዳትመቹ አድርጌ ነው መለቃችሁ። የእነሱ ሰው ነው የመጣው ተገዝቶ ነው የሚባል ነገር የለም። ስለ comment ኡ አይመለከተኝም። እዚህ ጋር ግን የገባችሁ ሰዎች አሰላለፋችሁ ስብጥሩ ትክክል ካልሆነ ይቆጠርና እናንተ የሚደግፋችሁ ሰው እንዲገባ ማድረግ ይቻላል። እስካሁን ያስማማናል። ይሄ fair ነው። በተረፈ ግን ስለ 54 ሺህ ብር እንዲወራ ተፈልጎ ያለችበትን ቦታ ደግሞ እንደብቅ ማለት አይቻልም። ይሄ መታወቅ አለበት። ስለዚህ ከዩጋንዳ ካሳየ እዛ ጋ location ኑ ዩጋንዳ ብሎ ካሳየ አይ ለእሷ ተብሎ ዩጋንዳ የሚባለው ነገር አይን ነገር ሊባል አይገባም የሚል ነው እምነት ያለኝ። በተረፈ የመጨረሻውን ሀሳብ ስጡበትና በዚህ ጉዳይ ላይ እንለያይ።
Thank you, thank you። ቆይ ቆይ አለም፣ አንዴ አንዴ። ስለዚህ እኔ የምለው አጠር አድርጌ ነው፣ አላረዝመው። በመጀመሪያ የተባለው ኡጋንዳ ያልኩበት reason ከኡጋንዳ የሚል ስላለ ስታሳይ ኡጋንዳ የሚል አየው። ለንደን ሲባል ከ UK ስታሳይ አየው። ስለዚህ እሷ ኡጋንዳ እንደምትኖር አውቃለሁ፣ እህቷ ደግሞ ለንደን እንደምትኖር አውቃለሁ። ስለዚህ device ኡ ሲገባ
ደግሞ ለንደን ጓደኛ or family አለመኖሩም ምን ማረጋገጫ?
ሰጥሻለሁ፣ ችግር የለውም። በቂ ደቂቃ ይሰጥሻል፣ ችግር የለውም።
አየህ፣ ስለዚህ puzzle ኡን ታገናኘዋለህ። ከካናዳ ገባ ቢባል ደግሞ ዮኒ ቶሮንቶ ብዬ እመጣለሁ።
VPN የሚባል ነገር አለ።
ዮኒ ቶሮንቶ የሚባል VPN ን እኛ እናውቀዋለን። እናቱ የ VPN ጉዳይ አይደለም አይደለም።
እሱ ደግሞ
ሄለን እንደው
አይደለም። ለእኔ ልናገር ስል እውነቱን ስለምታውቂ ተናደሽብኝ።
እኔ አሽ እውነቱን አውቃችሁ ማለት ነው።
እስከ ዛሬ እኔም
አንዴ ካሁን በኋላ ካወራሽ ሄለን በቃ በክብር አወርድሻለሁ። በቃ አለቀ። በቂ ደቂቃ ሰጥሻለሁ። Just mute አድርገሽ ተቀመጪ። በመድኃኒዓለም ጨርሴ ነው።
ስለዚህ ነው የታዘባችሁትን ተናገሩ ሲባል ታች ነበርኩ፣ ቁጭ ብዬ ነበር። አሁን መጥቼ በታዘብኩት ባለው information ነው የምናገረው። ከካናዳ የሚል አልገባም። ገብተዋል። ከኡጋንዳ የሚል አለ። ከዛ ያየሁት ለንደን የሚል አለ። ሁለቱን ሳይ እሷ የምትኖረው ኡጋንዳ ነው፣ እህቷ የምትኖረው ለንደን ነው። ካናዳ ላይ ቢኖር ደግሞ ዮኒ ቶሮንቶ ነው ያለው፣ access ኡ ያለው ዮኒ ቶሮንቶ ነው። ስለዚህ እነዚህ ሶስት ነገሮች ናቸው የሚታዩት። ከዚህ በኋላ ደግሞ ዲኤንኤ ሙሉ information ኑ
እዛ ጋ ነው የኔ ጥያቄ እዛ ጋ ነው። Location ኑን ኢትዮጵያም ሆነው እነ ኤርሚ HD ወይም ደግሞ ሌሎችም gamer ኦች ኢትዮጵያ ሆነው ዲሲ ወይም ስዊዘርላንድ ወይም አውስትራሊያ ሆነው location ኑ መቀየር ይችላሉ። Location ኑ
ትክክል ይቻላል።
Login ብለው የገቡበትን device፣ actual device ኡ desktop ሆነ desktop ወይም ደግሞ ሳምሰንግ ከሆነ ሳምሰንግ፣ አይፎን ከሆነ አይፎን የሚለው መቀየር ይችላሉ ወይ? በዛ ማወቅ አንችልም።
Device እና date መቀየር አትችልም። VPN ላይ መቀየር
እኔን የጠየቀኝ ላውጋው please። እኔን የተጠየቀኝ አንተ ለምን እንደምትመልስ አይገባም።
እኔ ልወጣ ነው። ገንዘብ ተወስዶበት የተመለሰው የኤርሚ HD ብር ነው። አምጡና ጠይቁት። በቃ ቻው።
ግባባን። እኔ ከታች ላውጋ አልተጠየቅም። እኔን የጠየቀኝ
እሱ ከሆነ ቀላሉ ነገር
በገባህበት እኔን ስለጠየቀኝ
አለቀ። በምንም አይነት ነገር ካልተስፈራራ የእሱ ገንዘብ ነው የተወሰደበት። ምንም ያደረገውን ያድርገው። አንድ ነገር ካደረገው እኛ ተጠያቂነት እንወስዳለን። ምንድነው ሌብነት? እንደዚህ አይነት መደባበቅ አለ እንዴ? ቻው እባክህ ቴዲዬ፣ thank you።
ቻው ቻው ጆከር። እሺ።
ስለዚህ አሁን እንዳልከኝ አሁን በስልኬ እዚህ ላይ አሁን ለምሳሌ VPN ባስገባ።